በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን ሐዋርያት ሥራ ምዕራፍ 9 ቁጥር 1። ሳውል ግን የጌታን ደቀ መዛሙርት ለመግደል ገና እየዛተ ወደ ሊቀ ካህናቱ ሄደ። ምናልባት በመንገድ የሚያገኘው ሰው ቢኖር ወንዶችንም ሴቶችንም እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች የስልጣን ደብዳቤ ከሊቀ ካህናቱ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ መብረቅ ድንገት ከሰማይ ብልጭ አለበት፣ በምድር ላይም ወደቀ። ወዲያውም ሳውል ሳውል ለምን ታሳድደኛለህ የሚለውን ቃል ሰማ። ሳውልም አቤቱ አንተ ማን ነህ አለው። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ በሾለ ብረት ላይ ብትቆም ላንተ ይብስሃል አለው። እርሱም እየፈራና እየተንቀጠቀጠ አቤቱ ምን እንዳደርግ ትሻለህ አለው። ጌታም ተነስተህ ወደ ከተማ ግባ፣ በዚያም ልታደርገው የሚገባህን ይነግሩሃል አለው። ከእርሱም ጋር የነበሩት ሰዎች ድምፅን እየሰሙ ማንንም ሳያዩ ተደንቀው ቆሙ። ሳውልም ከምድር ተነሳ፣ ነገር ግን ዓይኖቹ ተገልጠው ሳሉ የሚያየው አልነበረም። እየመሩን ወደ ደማስቆ አገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ቆየ። በደማስቆም ስሙ ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ተገልጦ ሐናንያ ብሎ ጠራው። እርሱም አቤቱ እነሆኝ አለ። ጌታም ተነሳና ቅን በምትባለው መንገድ ሂድ፣ በይሁዳ ቤትም ከጠርሴስ አገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሳውልም በራእይ ሐናንያ የሚባል ሰው ወደ እርሱ ገብቶ ያይ ዘንድ እጁን ሲጭንበት አየ። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ስለዚህ ሰው በኢየሩሳሌም በቅዱሳንህ ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችንም እንዲህ አለው፣ ተነስና ሂድ፣ በአሕዛብና በነገስታት በእስራኤል ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራን ይቀበል ዘንድ እንዳለው አሳየዋለሁ። ያን ጊዜም ሐናንያ ሄደ፣ ወደ ቤትም ገባ። እጁንም ጫነበትና ወንድሜ ሳውል በመንገድ ስትመጣ የታየ ጌታችን ኢየሱስ ክርስቶስ ታይና መንፈስ ቅዱስ ይመላብህ ዘንድ ወደ አንተ ልኮኛል አለው። ያን ጊዜም ፈጥኖ እንደ ቅርፊት ያለ ነገር ከዓይኖቹ ላይ ተገፎ ወደቀ፣ ዓይኖቹም ተገለጡ። ወዲያውም አየ፣ ተነስቶም ተጠመቀ። እህልም በላ፣ በረታም። ጥቂት ቀንም ከደቀ መዛሙርቱ ጋር በደማስቆ ሰነበተ። ወዲያውም የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ በየምኩራቦቹ ሰበከ፣ አስተማረም። የሰሙትም ሁሉ አደነቁ፣ እንዲህም አሉ፣ በኢየሩሳሌም ይህንን ስም የሚጠሩትን ሁሉ ይጠላቸው የነበረ ይህ አይደለምን? ስለዚህ ወደዚህ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? ሳውል ግን እየበረታ ሄደ። በደማስቆም ለነበሩት አይሁድ ይህ ክርስቶስ እንደሆነ እያስረዳ መልስ አሳጣቸው። ስለ ቅዱስ ቃሉ ቸሩ መድኃኔዓለም አምላካችን ስሙ የተመሰገነ ይሁን። እንደ ቸርነቱ እንግዲህ መልሶ ያገናኘን መድኃኔዓለም ቸሩ ስሙ ይክበር ይመስገንና እመቤታችን ድንግል ማርያም ለስሟ ምስጋና ይሁንና ቅዱሳኑ እግዚአብሔር ያከበራቸው ነቢያቱም ሐዋርያቱም ጻድቃኑም ሰማዕታቱም ደናግሉም መነኮሳቱም በምንሄድበት ሁሉ በጸሎት በአማላጅነት የሚጠብቁን ስማቸው ይክበር ይመስገንና ከረጅም ባጭር ከሙሉ በክፍል የአባቶቻችን የብርሃናት የክቡራን የጴጥሮስ የጳውሎስን ዜና ሕይወት ከዚህ እንጀምራለን። እንግዲህ ቀደም ሲል ያየነው የሐዋርያት ሥራ ምዕራፍ 9 በአብዛኛው የቅዱስ ጳውሎስን መጠራት፣ ኋላ ደግሞ ትንሽ ቆይቶ ቅዱስ ጴጥሮስ ጣቢታን እንደምን ከሞት እንዳስነሳት የሚናገር የታሪክ ክፍል ያለበት ነው። በአጠቃላዩ መጽሐፈ አብረክሲስ ወይም ግብረ ሐዋርያት ወይም መጽሐፈ ግብረ ልኡካን ይባላል። ይሄ መጽሐፍ በአብዛኛው የቅዱስ ጳውሎስን ታሪክ ነው የሚናገረው። ከዚህ ከምዕራፍ 9 በኋላ ያለውን ብንመለከተው ምዕራፍ 10 ላይ ቅዱስ ጴጥሮስ ላይ የሚያተኩር ታሪክ አለው። ከዛ ምዕራፍ 11 ላይ ሌሎች ጸዋቱ እነ ቅዱስ አጋቦስን የተመለከቱ እነ ቅዱስ በርናባስን የተመለከቱ አሉ። ከዛ ምዕራፍ 12 ላይ ቅዱስ ጴጥሮስና የቅዱስ ያዕቆብን ይነግረንና ከ13 ጀምሮ 9ን ይዘን ከ13 ጀምሮ እስከ ምዕራፍ 28 ድረስ የብርሃነ ዓለም ቅዱስ ጳውሎስን ታሪክ ነው የሚነግረን። የቅዱስ ጳውሎስ የአባታችን ሕይወት ውስጥ ቅዱስ ጳውሎስ እግዚአብሔርን የጠየቀው የመጀመሪያ ጥያቄ የምትባለው በዚህ በግብረ ሐዋርያት ምዕራፍ 9 ላይ ያለች ናች። ምዕራፍ 9 ቁጥር 6 ላይ እየፈራና እየተንቀጠቀጠ አቤቱ ምን እንዳደርግ ትሻለህ ብሎ ጌታን ጠይቆታል። ምን እንዳደርግ ትሻለህ? አሁን በእውነቱ መቼም ጊዜው የተግሳጽ ነው፣ ግን ዋናዋ ተግሳጽ እስከምትመጣ ድረስ መጠነኛዋን ተግሳጽ ሊቀበላት የሚሻ የለምና እሱ ሥላሴ ባወቀ እንግዲህ የተግሳጽ ጊዜ አልሆነም። እግዚአብሔር ዋናውን ተግሳጽ እስከሚያመጣ ድረስ ግን ራሳችንን ጌታ እግዚአብሔር ምን እንዲያደርግ እንደምንሻ አንዳንዴ የቅዱሳንን ነገር የምንተርከው ቅዱስ ጳውሎስን ከዚህ ሁሉ ማዕረግ አሁን ቅዱስ ጳውሎስን ዛሬ ቤተክርስቲያን ስታከብረው ከ15 ያላነሱ የማዕረግ ስሞችን ሰጣ ነው። ስንክሳር ላይ እንኳ 12 ስሞቹ ስንክሳር ላይ ገና ሲጀምር የቅዱስ ጳውሎስን ሰማዕትነት ሲነግረን ቅዱስ ጳውሎስ ሐዋርያ፣ ልሳነ እፍረት፣ ልሳነ ክርስቶስ፣ አዘቅተ ጥበብ፣ መራሂ፣ አይኳቲ፣ መርስ፣ ዛይን፣ ማኅቶተ ቤተ ክርስቲያን፣ ብርሃነ ዓለም እያለ ይጠቅሰዋል። እና እነዚህ ወደ 15 የሚደርሱ ስሞቹ የተሰጡት ቅዱስ ጳውሎስ መልካም መስሎት ግን በተሳሳተ መንገድ ውስጥ ገብቶ ምእመናንን ሲያሳድድ ክርስቶስ መድኃኔ ዓለምን ሲያሳድድ የኖረ ምናልባትም በቅዱስ ጳውሎስ ሕይወት ውስጥ ከባድ ከሚባሉት አንዱ መጀመሪያ ጌታ በተሰቃየባት በዚያች ሌሊት ጌታን ከደበደቡት ሰዎች አንዱ ቅዱስ ጳውሎስ ነበረ። ምናልባት ታሪኩን ሰምታችሁናል። ጌታን ረግጦታል ጌታ በተሰቀለባት ሌሊት እና ያንን ስላደረገም በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ከኃጢአተኞች ሁሉ ዋነኛው እኔ ነኝ፣ ነገር ግን ባለማወቅ ስለሰራሁት ጌታ ይቅር አለኝ ብሎ የተናገረ ለዛ ነው ጌታ ላይ የሰራው ነገር። ኋላም ቅዱስ እስጢፋኖስ ሲገደል ከገዳዮቹ ጋር አብሮ ነበረ፣ ልብሳቸውን ይጠብቅላቸው ነበር። እና አባቶቻችን የሚነግሩን አቤቱ ምን እንዳደርግ ትሻለህ? በቃ ተግሳጽ ደረሰበት። መብረቅ ከሰማይ ጌታ መብረቁን ሲልከው ይላሉ አባቶቻችን፣ መብረቁን ሲልክ የቅዱስ ጳውሎስን አይነ ስጋውን አወረው። ለምን? አይነ ልቦናው እንዲከፈት። ስለዚህ አበው ምን ይላሉ? ሰው አልሰማ ሲል ጌታ ቅጣት ያመጣበታል በስጋው። ቅዱስ ጳውሎስ አይነ ስጋው ታወረው፣ አይነ ልቦናው ተከፈተ። ኋላ ግን አይነ ስጋውም ተከፍቶለታል በእግዚአብሔር ቸርነት። እና ምን እንዳደርግ ትሻለህ ብሎ ነው የጠየቀ። ጌታ እንዲህ እንዲህ አደርጋለሁ፣ ሂድ ወደ ደማስቆ ግባ፣ ከዚያ ደማስቆ የምታደርገውን ነገር ይነግረሃል ነው። ከዛ በኋላ የነገረው ነገር ከዚህ በኋላ ያለ የቅዱስ ጳውሎስ የድፍን 25 ዓመት አገልግሎት ስንመለከተው ከ42 ዓመተ ምህረት እስከ 67 ዓመተ ምህረት የነበረው አገልግሎት እጹብ እጹብ የሚያሰኝ ነውና ዛሬ በእውነቱ ሁላችንም መድኃኔ ዓለም ባወቀ እንዲያው እኔስ መድኃኔ ዓለም ለተግሳጽ የሚባል ነገር አንደበቴን ባልከፍት ደስታዬ ነው። በእውነቱ አሁንም እዚህ በኋላም መድኃኔ ዓለም በሚያውቀው ብዙም ተግሳጽ አይኖርም። ግን እንደ ራስ ብናስበው ዛሬ ዛሬ በጣም እየቸገረን ያለው እንደ ግለሰብ ያለን አመለካከት ሄዶ ቤተክርስቲያን ላይ ተጭኖባት የእግዚአብሔር ሕግ ምን ይላል፣ የእግዚአብሔር ስርዓት ምን ይላል ሳይሆን የእኛን ፍላጎት የእግዚአብሔር ሕግ አድርገን እና አቤቱ ምን እንዳደርግ ትሻለህ። በዚህ ዘመን ሀገር መከራ ላይ ናት፣ ቤተክርስቲያን መከራ ላይ ናት፣ ሁላችንም ችግር ላይ ነን። ይሄ ሁሉ ሆኖ ጌታ ሆይ ምን አደርግ ዘንድ ትሻለህ ብሎ እንኳን የሚጠይቅ ሰው አለ። እንደዛ ነው መጠየቅ። የቅዱስ ጳውሎስን እችን ጥያቄ እንደ ዝም ብሎ እንደ ትምህርት ማንሻ ብትሆን እንደ ታሪካቸውን ባጭር ከመተረካችን በፊት እንደሷን እንደ ምን አደርግ ዘንድ ትሻለህ በቃ። ምክንያቱም ጌታ አሳደዳችሁኝ እያለ ነው። በእውነቱ ቅዱስ ጳውሎስ ወይም አይሁድ ካሳደዱት ከወጉት በላይ እኛ የወጋነውን ያክል አይሁድ የወጉት አይመስለኝም። በዚህ ዘመን ክርስቲያን ነን የምንል ሰዎች የወጋነውን ያክል ያሳደድነውን ያክል እንደኛ ያሳደደው የለም። አሁን ብዙ ጊዜ ክርስቶስን የት አግኝተነው አሳደድነው ይላል ሰው። አሳድነዋል። ከየት ነው ያሳደድነው? ከልባችን አሳድነዋል። ከአገልግሎታችን አሳድነዋል። ከየማህበሮቻችን። እስኪ በሞቴ እንዲያው ክርስቲያን ሆኖ በቤቴ ውስጥ መንፈስ ቅዱስ አለ ብሎ ኮርቶ መናገር የሚችል ሰው አለ? ኮርቶም ባይባል እንኳ በልበ ሙሉነት በእምነት እኔ ቤት መንፈስ ቅዱስ አለ ማለትም መንፈስ ቅዱስ የሚወደውን ብቻ ነው የምሰራ ብሎ የመናገር አቅም ያለው ክርስቲያን እናገኝ ይሆን? በእኔ ልብ ውስጥ መንፈስ ቅዱስ ክርስቶስ አለ፣ በቤቴ ክርስቶስ አለ፣ በአገልግሎቴ ክርስቶስ አለ፣ በልቤ ክርስቶስ አለ፣ በማገለግልበት ማህበር በስራዬ ሁሉ ክርስቶስ አለ ብሎ መናገር ይቻላል። እና በእውነቱ መድኃኔዓለም ይማረን፣ ሌላ ምንም አልልም። በእውነቱ ደግሞ አባቶቻችን የሚሉት ነገር አለ። አቡነ ተክለ ሃይማኖት የሚባል ገንዳ መሆንም ችግር ነው። ሌላው ቢጠጣም ባይጠጣም እንኳ ለሌላው መጠጫ ሆኖ ለራስ መውደቅ አለና እሱ ባለቤቱ መድኃኔዓለም እንግዲህ ይማረን ለሁሉም። ወደ አባቶቻችን ታሪክ ባጭርችን መነሻ አድርገን እንመለስ። እንግዲህ የቅዱስ ጴጥሮስና የቅዱስ ጳውሎስን ታሪክ ሁልጊዜ በየዓመቱ ለልጆች ላስተምር ስል አንዲት ነገር እነግራቸዋለሁ። ቀድሞ ነገረ ቅዱሳን ማስተማር ስንጀምር በቸርነቱ መጠን አንዲት የምትማር አሁን በመከራ ውስጥ ያለች አንዲት እህት ነበረችኝና ስትማር ታሪክ ሲተረክ ይበዛል። ባጭሩ ስል ፊቷ ላይ የማየው ነገር አለ እንደማጋንን ማለት በጣም ብዙ ከተረኩ በኋላ እንዳይበዛ ላቋርጠው ይበቃ ለዚህ ብዬ ስል እንደማጋንን አይነት ሀሳብ ሲሰማ ታየውና አይ በቃ ይህንን ሀሳቧ ነገ ከነገ ወዲያ ረዝሞ ፈተና እንዳይሆንባት፣ ስለዚህ አንድ ቀን እስቲ በቁርጡ ብዬ የብርሃናተ ዓለም ጴጥሮስ ጳውሎስ ሐምሌ 5 ቀን 3 ሰዓት አካባቢ ተጀመረ። ሲተረክ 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 6 ሰዓት አለፈ። እንግዲህ 3 4 4 5 5 6 ሰዓት አለ። ከዛ እኔም እጄ ይንቀጠቀጣል፣ ያው ህመሙ መጣ። እሷም እንደ ድንጋይ ድርቅ ብላ ደንዝዛ እንደው መስማት ሁሉ አቁማለች። ያ ሁሉ ሲሆን ገና ታሪኩ እኩሌታ አልደረሰም፣ ገና ነው። እኩሌታ አልደረሰም ማለት ዋናው ታሪክ አይደለም፣ እኔ የማውቃት እንኳ ማለት ከዛ እኔ በላይ ሊቃውንቱም ያውቁት፣ ከዚያ በላይ ደግሞ ያልተጻፈው ታሪክ ስንት ይሆናል። እና ከዚያን ቀን በኋላ ስወጣ ገባትና አይ በቃ በመጠን አድርገው እዚህ በኋላ አለች። እሱም ጥሩ እኔም እንጃ አሞኛል እጄ ተንቀጥቅጧል። እና በእውነቱ ተተርኮ የሚያልቅ ነገር አይደለም። ግን እስኪ እንዲያው ቤተክርስቲያናችን የምጠራቸውን ስም ይዞ ለምን እንደ በዚህ ስም አሁን ቅዱስ ጳውሎስን ከአሳዳጅነት ተመልሶ 25 ዓመት በሐዋርያነት አገልግሏል። በቤተክርስቲያን ትውፊት በ5 ዓመተ ምህረት ነው ተወለደ የሚባል፣ ሰማዕትነት የተቀበለ በ67 ነው። ያ ማለት 62 ዓመቱ ነበረ ሲያርፍ ቅዱስ ጳውሎስ። አባታችን ቅዱስ ጴጥሮስ ለሐዋርያነት ሲጠራ 55 ዓመት አልፎት 56ኛው ነበረ። ከዚያ ለ32 ዓመታት በስብከተ ወንጌል አገልግሏል። እንግዲህ ጌታ ሲያርግ ወደ 58 ዓመት አልፎት 59ኛ አካባቢ ስለሆነ ቅዱስ ጴጥሮስ ሰማዕትነት ሲቀበል 88 አልፎት ወደ 89ኛ ዓመቱ እየሄደ ነበረ። እና እነዚህ ቅዱሳን ቅዱስ ጴጥሮስ ከመነሻው ጀምሮ ተጠርቶ ነው። ቅዱስ ጳውሎስ ግን ካሳዳጅነት ተጠርቶ ነው ለዚህ ሁሉ ማዕረግ የበቃው። ጣዕመ ዜናቸውን ለማየት ስማቸውን ማየት በቂ ነው። ለምሳሌ ከቅዱስ ጴጥሮስ ብንጀምር ቤተክርስቲያን አርሳይሮስ ብላ ቤተክርስቲያን እንግዲህ አርሳይሮስ አስተፋኖስ ብለው አባቶቻችን ቅዱስ ጴጥሮስን የሚጠሩበት ምክንያት አርሳይሮስ ማለት የዚህ ዓለም ካህናት ጳጳሳት ሁሉ አባት ማለት ነው። አባት እንግዲህ ልብ በሉ። አባት ሲባል አባት ማለት የሚወልድ የሚያሳድግ ለፍሬ የሚያበቃ ማለት ነው። መውለድ ብቻውን ቁም ነገር አይደለም፣ እንስሳትም ይወልዳሉ። ማሳደግ ብቻውንም ቁም ነገር አይደለም፣ እንስሳትም ያሳድጋሉ። ለፍሬ ማብቃት ነው። ፍሬ ስጋዊ፣ ፍሬ መንፈሳዊ እና ቅዱስ ጳውሎስን አባት አለው። በቅዱስ ጴጥሮስ እጅ ሆኖ የወደቀ ፍሬ አይገኝም። ሁሉን ለፍሬ አብቅቷል። ዛሬ ማህሌት ላይ ሰምታችሁ እንደሆነ ይቤሎ ጴጥሮስ ለጳውሎስ ጥባእኬ እሁየ ጳውሎስ ወኢትናፍቅ ኢንመውት ዳግመ እምዝዳግ ተብሎ በጣዕመ ዜማ ይቤሎ አንዳንድ የዋህ ሰው ይህን ሲተርክ ምን ይላል? ልክ የሰማዕትነት ቀን ቅዱስ ጴጥሮስ ለቅዱስ ጳውሎስ እንዳለው ቅዱስ ጳውሎስ ሊሰዋ ሲል ፈርቶ እንደነበረ እና እንዲህ ልል ነገር ሰው እያመጣ ቅዱስ ያሬድ ጣዕመ ዜማ ሲሰራ ታሪኩን ከላይም ከታችም ያመጣዋል። አንደኛ ነገር ቅዱስ ጴጥሮስና ቅዱስ ጳውሎስ የተሰዉበት ዕለት ነው እንጂ ዓመቱ አንድ ዓመት አይደለም። ምክንያቱም ቅዱስ ጴጥሮስ በተሰቀለ በዓመቱ ነው ቅዱስ ጳውሎስ ሰማዕት የሆነው። በአንድ ቀን ሆነ እንጂ በአንድ ዓመት አይደለም። በ66 ነው ቅዱስ ጴጥሮስ የተሰዋ፣ ቅዱስ ጳውሎስ በ67 ነው። ታዲያ ይችን ወኢትናፍቅ እንግዲህ ይቤሎ ጴጥሮስ ለጳውሎስ ጥባእኬ እሁየ ጳውሎስ፣ ጴጥሮስ ጳውሎስን እንዲህ አለው፣ ወንድሜ ጳውሎስ ጨክን፣ ወኢትናፍቅ አትጠራጠር፣ ኢንመውት ዳግመ እምዝ ከዚህ በኋላ ዳግመኛ አንሞትም ብሎ ይህንን ያለው ቅዱስ ጳውሎስ አምኖ የመጣ ቀን ነው። ቅዱስ ያሬድ ግን ወስዶ የእረፍቱ ዕለት ላይ አስቀምጦታል እንጂ ቅዱስ ጳውሎስ አንደኛ በሚሰዋበት ጊዜ ቅዱስ ጴጥሮስ ከተሰዋ በኋላ ነው የተገናኙት። ከተሰዋ በኋላ ቅዱስ ጴጥሮስ መጥቶ ሁለቱም የክብር ልብስ ለብሰው በብርሃን አጊጸው በቤተ መንግስቱ በኔሮን ቤተ መንግስት ለነበረች ለአንዲት ልዕልት በገሃድ ታይተዋታል። ትናንት ስንክሳሩ ላይ ወደ መጨረሻ ስታነቡ ያዩት እና ለመጀመሪያ ጊዜ ያለውን ኋላ እንደገና ደግሞ ለተግሳጽ እንዲያገለግል ለኛ ትምህርት እንዲሆነን ያ የተባለውና በእውነቱ አንዳንድ ኃይለ ቃላትን እጅግ ማስተዋል ይገባልና አባት ሲባል አባትነቱ ለቅዱስ ጳውሎስ ጭምር ነው። የቅዱስ ጳውሎስ አባቱ ቅዱስ ጴጥሮስ ነው። እንደ አባቱ ሆኖታል። ኋላ ቅዱስ ጳውሎስ ደግሞ የበለጠውን ጸጋ ወርሷል አግኝቷልና ቅዱስ ጴጥሮስን አርሳይሮስ የዚህ ዓለም ጳጳሳት ሁሉ አባት፣ አባት ማለት ቅድም ብለናል የሚወልድ ነው። እንግዲህ መንፈሳዊ አባት ስለሆነ የሚወልድ በትምህርት ነው። በትምህርት ወልዶ በምግባር አሳድጎ ለቅድስና ፍሬ የሚያበቃ ስለሆነና ደግሞ ሁሉንም ጳጳሳት ስለወለደ አርሳይሮስ ተብሏል። ሁለተኛ ጴጥሮስ የማዕረግ ስም ነው እንጂ መጠሪያ ስሙ አይደለም። አሁን ብዙ ጊዜ ስም ተቀይሮ የተሰጣቸው አሉ። የቅዱስ ጴጥሮስ ጌታ ሲቀይርለት የማዕረግ ስም ነው የሰጠው። አንተኑ ስምዖን ወልደ ዮና፣ በዮሐንስ ወንጌል ምዕራፍ 1 ላይ ስንመለከተው የዮና ልጅ ስምዖን አንተ ነህን? አንተኬ ትሰመይ ኬፋ፣ አንተ በዕብራይስጥ ኬፋ ትባላለህ። ዘበትርጓሜው ጴጥሮስ ይሆን በግሪክኛ ጴጥሮስ ማለት ነው። በግዕዝ ብናመጣው አለት ማለት ነው። ይሄ በምን ታውቋል ቢሉ ቅዱስ ጴጥሮስ ብርሃነ ዓለም በማቴዎስ ወንጌል ምዕራፍ 16 ላይ ደቀ መዛሙርቱ አንድ እንዲያውም እንደው በሕይወታችን ልናውቀው የሚገባ ነገር ክርስትና የሚያድግ ነገር ስለሆነ ወይም ደግሞ ክርስትናችን የምንደርስበት ደረጃ እስክንደርስ ድረስ የሚያድግ እንደሆነ ማወቅ ካለብን እንግዲህ ከሐዋርያት የሚበልጥ የለም። ሐዋርያት ወደ ኋላ የነበሩትን የሚበልጣሉ፣ ወደፊት የሚመጡትንም። ከሐዋርያት የሚበልጥ ወደ ኋላቸውም አልተነሳም፣ ወደፊታቸውም አይነሳም ከእመቤታችን በቀር የለም። ከሁሉም ይበልጣሉ፣ ከሐዋርያት የሚበልጥ የለም። እነዚህ ለዓለም ጨው ለዓለም ብርሃን የሆኑ ቅዱሳን ሐዋርያት እስከ መጨረሻዋ ደቂቃ ድረስ በብዙ ፈተና የነበሩ ናቸው። እንኳን ሌላ የክርስቶስን አምላክነት ለማመን የሚቸገሩ ነበሩ። እና አንዳንዴ ይህንን የምለው ለምንድን ነው? አንዳንድ ሰው ተስፋ ይቆርጣል። ይሄው ስንት ዓመት ጸልዬ ሰው ክርስትና ይለውጣል። አይ አይ አይ፣ ቀስ ብሎ ሁሉም በጊዜው ነው። ዋናው ጥረት መቀጠል ነው፣ ጥረት ማድረግ ነው። እና ተሰብስበው ይመካከራሉ ሐዋርያቱ ሁሉ ተሰብስበው፣ በተለይ 11ዱ፣ ምክንያቱም ሲከተሉት መሲህ ነው፣ ይሾመናል፣ ይሸልመናል ነው እንግዲህ በእስራኤል ይነግሳል፣ ቀኝ አዝማች፣ ግራ አዝማች፣ ደጅ አዝማች፣ ባላምባራስ እንሆናለን አይነት ነገር ነው እንግዲህ በሀገራችን አባባል። ኋላሳ ተሰብስበው እንዲሁ ምን ይመስላችኋል ግን ማን ነው ትላላችሁ ይላል አንዱ መሀል ተነስቶ፣ አንዱ ብድግ ብሎ ኧረ ኤልያስ ሳይሆን ይቀራል ይላል። አይ እኔ ሳይመስለኝ ሙሴ ሳይሆን አይቀርም፣ አንተስ ማን ይመስላል? ኧረ ኤርሚያስ ነው መሰለኝ እያሉ ይላሉ። አልታረቁ ሲሉ ባለቤቱን ብንጠይቀው ያስፈራናል፣ ለምን ሽማግሌውን አንጠይቀውም ብሎ ወደ ቅዱስ ጴጥሮስ ኋላ ሄደው አንተ ማን ይመስልሃል? እኛ ተከራክርነ ዳኘን እስኪ። እነሱ የጠበቁት ከኤልያስ ከኤርሚያስና ከሙሴ እንዲመርጥላቸው ነው። ተሳስታችኋል። እሱ አንድያ የሕያው እግዚአብሔር ልጁ ነው ብሎ መጀመሪያ እኮ ነው ገና አሁን ወንጌል ላይ የተጻፈው ኋላ የተናገረው ነው። መጀመሪያ ይህንን አለ። ይህንን ሲጨዋወቱ ጌታ ወዲያ ፈንጠር ብሎ ነው ያለ፣ ይሰማናል አላሉም፣ አላወቁም። ከዚያ በፈሊጥ ሊያስተምራቸው ወደ ቂሳሪያ ፊልጶስ ይዟቸው ወጣ። የሰው ልጅ ማን ይሉታል ብሎ አለ። ለምን እናንተ ማን ትሉኛላችሁ ብሎ መጀመሪያ ቢያመጣ ድንጋጼው ይፈጃቸዋል እና አንዴ አወቀብን ያሰኛል ብሎ ሲሉ ለምን አባቶቻችን ምን ይላሉ? የአንጀታቸውን አውጥተው እንዲናገሩ ይውጣላቸው ብሎ ነው። እና አበው ምን ይላሉ? በብሂለ ይብሉከ ይላሉ አይደል? ሰው መሳደብ ሲፈልግ ይሉሃል እያለ አይደል የሚናገር? ለምሳሌ መጥቼ ሰውን ልሰድበው ከፈለግኩኝ ሰዎች ይሉሃል አላሉትም እኮ፣ እኔ ነኝ መሳደብ የፈለግኩ፣ ግን ይሉሃል እያልኩ ሰድበዋለሁ። እና በአጤ ቴዎድሮስ ዘመን አዋጅ ወጥቶ ነበር ይባላል። የስድብ ወሬ የሚያመጣውን ሰው አንገቱን ቁረጠው ራሱ እሱን ራሱ። ለምን ያኛው ይበላ ይበላ አይታወቅም።
ዞሮ ዞሮ ያኛው ሰው ቢልስ ስድቡን መጥቶ ሲናገር እየደገመው አይደል? እና በዚህ ምክንያት አንድ ሰው ገለዋል አጤ ቴዎድሮስ እንደዚህ ብሎ መጥቶ የነገራቸው የኮሶ ሻጭ ብሏቸውና ኋላሳ አንጀታቸውን ካወጡ በኋላ ሰማቸውና እሺ እናንተስ ማን ትሉኛላችሁ ብሎ አላቸው። አሁን የጨነቀው መጣ፣ ዞር ብሎ ተያዩ። ምክንያቱም የራሳቸውን ነው የተናገሩ። ያን ጊዜ ቅዱስ ጴጥሮስ ቀደም ብሎ ተነስቶ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ እዚያ የተናገራትን ደገማት በአደባባይ። ያን ጊዜ ነው ስምዖን ወልደ ዮና ብፁዕ አንተ። እንግዲህ ብጽዕና የመጀመሪያው ብጽዕና በሐዲስ ኪዳን ከድንግል ማርያም ቀጥሎ ብጽዕና ለሱ ተሰጠ። ብፁዕ አንተ ስምዖን ወልደ ዮና ከ120 ቤተሰብ የዮና ልጅ ስምዖን ብፁዕ ነው። ኢከሰተ ለከ ዘሥጋ ወደም፣ በስጋዊ በደማዊ አይምሮህ ልመራመር ሳትል እግዚአብሔርን ስለለመንክ ይህን ገልጦልሃል። አላ አቡየ ዘበሰማያት የሰማይ አባቴ ምስጢር ገልጦልሃል። አንተ ኰኵሕ አለው። ቅድም ያልነው ይሄ ነው። ጴጥሮስ ማለት አለት መሰረት ማለት ነው። መሰረተ ቤተ ክርስቲያን ይባላል። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ በዚች መሰረት በዚች በአንተ አለትነት አንተ አለት አንተ መሰረቱ ነው እምነትን መሰረት አድርጌ እሰራታለሁ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች ማለትም አጋንንት፣ መናፍቃን፣ አሕዛብ አያሸንፏትም ብሎ ጌታ ይህንን ነገር ሰጥቶታል። እና ቅዱስ ጴጥሮስን አርሳይሮስ ብለን ከዛ ጴጥሮስ ስንለው ጴጥሮስ ራሱ የማዕረግ ስም ነው። ስሙ ስምዖን ነው። ሰማኒ እግዚአብሔር፣ እግዚአብሔር ሰማኝ ማለት ነው። ከዚያ ምን ይባላል? ቅድም እንዳልነው ጴጥሮስ ተብሏል። መሰረተ ቤተክርስቲያን ነው። ኮከ ሃይማኖት ነው። ከሁሉ በላይ ደግሞ መጠሪያ ስሙ መለያ ስሙ ምንድን ነው ከተባለ አንድም ብርሃነ ዓለም። ቅዱስ ጴጥሮስን ሐዋርያት ሁሉ የዓለም ብርሃናት ናቸው። ግን በተለየ ለምንድን ነው ጴጥሮስና ጳውሎስን ብርሃናት ዓለም የምንላቸው ቢሉ ሐዋርያት አብዛኞቹ በሀገረ ስብከታቸው ነው የሚያስተምሩ። ቅዱስ ጴጥሮስ ግን አለቃ ነውና በሁሉ ሀገረ ስብከት ገብቶ አስተምሯል። ቅዱስ ጳውሎስ ደግሞ ምንም እንኳ ሀገረ ስብከት ተለይቶ አልተሰጠውም። ምክንያቱም 12ቱ ሲካፈሉ አልነበረም እሱ ስላልነበረው ሀገረ ስብከት የተሰጠው በሁሉ ገብቶ አስተምሯል። እስከ ሀገረ እልዋሪቆን ጽንፈ ምድር ድረስ ሄዶ አስተምሯል። እና የዓለም ብርሃናት ተብሎ ለሁሉ የተሰጠው ማዕረግ ለሁለቱ ለብቻ ተሰጥቷቸዋልና ብርሃነ ዓለም ቅዱስ ጴጥሮስ ይባላል። በተረፈ ሊቀ ሐዋርያት፣ የሐዋርያት አለቃ። ልብ በሉ እንግዲህ ሐዋርያት የመንግስተ ሰማያት መክፈቻ የተሰጣቸው የሚያስሩ የሚፈቱ፣ እንዲሁም አባ ሕርያቆስ ወሀቦሙ ስልጣነ ይእስሩ ወይፍትሑ ኩሎ ማእሰረ ዐመፃ፣ የአመፃን የኃጢአትን ማሰሪያ ይፈቱ ዘንድ እንደሱ ያለ ስልጣን የሰጣቸው ብሎ ያደንቃልና ስማቸው በራሱ ይነገራል። የቅዱስ ጳውሎስን አሁን ሐዋርያ ይባላል። የተላከ ለማለት ነው። ማን የላከው? ጌታ። ሁልጊዜ ሐዋርያት ስንል ሰባት መስፈርት ስለምናወጣ ከሰባቱ መስፈርት አምስተኛው መስፈርት መላክ ነው። አንዳንድ ጊዜ አስበዋለሁኝ፣ ሰዎች ራሳቸውን ለሐዋርያነት ይመርጣሉ። ማለት ፕሮቴስታንቶቹን አይደለም። ፕሮቴስታንቶቹ ያው እነሱ እዚህ አብደዋል። መቼም አባቶቻችን በደህና ቀን አብደህ ይላሉ አይደለም። ግን አንድ ማሆይ ድንቡሉ የሚባሉ ነፍሳቸውን ይማር አንዲት ሽማግሌ ነበሩና አንዳንዴ ዲያቆናት ወይ አገልጋዮች ጥፋት ሲያጠፉ የሚናገሯት ነገር አለች እና ቀድሞ ነው ይላሉ። አንዲት እብድ ነበረች በከተማው እና ሰርግ ቤት ትሄድና አንዷ ባለጤና ነኝ ባይ ገብታ፣ ያው እንግዲህ በጎንደር ዋንጫ ልቅለቃ ይባላል። አንገት እንዲህ ያደረጉ ምናምን፣ መቼስ የዘፈን አይነቱ ብዙ ነው፣ የኃጢአት ዘሩ ብዙ ነው። በጣም ትዘፍናለች። እንደዚህ አሳበለው እንደሚባሉ ትዞራለች። ሰው ያጨበጭብላታል በደንብ አድርጎ። መቼም የኛ ሀገር ሰው ለማሳበድ ጎበዝ ነው። ያው ለማዳን አይሆንም እንጂ ኋላ እንደዛ ዘፍና ዘፍና ደከማትና መታ መደበኛው የሚያጨበጭቡት ቆም ስትል እብዲቱ ጠጋ ብላ ጠበቅ አድርገሽ ዝፈኝ፣ እኔንም እንደሱ አድርጎ ነው የጀመረኝ ብላ ትወጣ ሄድ ይችላል። እና ሁልጊዜ ይላሉ ጠበቅ አድርገሽ ዝፈኝ። ያ ማለት ያው ፍና ተሳልቆ ነው። ፍና ተሳልቆ ማለት ሰዎች የምንናገረው ቃል በተቃራኒው እንዲተረጎም ስንፈልግ፣ ለምሳሌ በደንብ ዝፈኝ ማለት አንድን ሰው እበድ ብለን አንመክረውም። ፍና ተሳልቆ ማለት ተቃራኒውን አስቦ ከዚያ ነገር እንዲገሰጽ ነውና ሳስበው ፕሮቴስታንቶቹ ፓስተሮቹ ለኛ አሁን ላለንበት የአገልግሎት አይነት በርቱ የሚሉን ይመስለናል። እንዲያውም እኮ አንዳንዶቹ ሲሉ እንሰማለን፣ ኦርቶዶክስ አሁን ወንጌል ማስተማር ጀምራለች። እንደነሱ ማበድ ስንጀምር የምታውቁት የለ በየ ተግሳጹ አልገባም የለውበትም። እሱን ግን ሲሉ ሰምቻለሁኝ። ፓስተሮቹ አሁን ኦርቶዶክስ ወንጌል ይሄ እኮ የእብዲቱ አነጋገር ነው። በደንብ ዝፈኝ፣ አጥብቂው፣ እኔንም እንደሱን የጀመረኝ ነው እንደዛ እያሉን ይመስላል። አንድ ሰው ራሱን ለሐዋርያነት ሊመርጥ አይችልም እግዚአብሔር ከመረጠው በቀር። ብርሃነ ዓለም ቅዱስ ጳውሎስ ራሱ ለዕብራውያን ሲጽፍ በምዕራፍ 5 ቁጥር 4 ላይ እንደ አሮን ከእግዚአብሔር ከተመረጠ በቀር ማንም ሰው ክህነትን ገንዘብ ማድረግ አይችልም ይላል። ማንም ሰው። አንዳንድ ጊዜ መድረክ ላይ የቆምን ሰዎች ማን የጠራን? ማን የመረጠን? ቅድም ከዚህ ከትምህርቱ በፊት ሰው ጋር እየተነጋገርን ነበረ። እንደና አባ ጵላን እንደና አባ መልክዓ ክርስቶስ ያሉ ቅዱሳን ስበኩ ሲባሉ እምቢ እነቁኝ፣ ቅድስናው እያላቸው እውቀቱ እያላቸው ስበኩ እምቢ አንችለውም። ምክንያቱም አንድ ሰው መድረክ ላይ ወጥቶ የመጽደቅ እድሉ ጠባብ ነው እንድታውቁት። መድረክ ላይ ቆሞ የመጽደቅ እድሉ ይህንን ማወቅ ከፈለጋችሁ፣ ለነገሩ ይህን ተናግሬ ማንም አያምነኝም። ለምን? አብዛኞቻችን ሲኦል አለ ብለን ስለማናምን ብዬ ነው። ሲኦል አለ ብሎ የተግባር እምነት ማለት ነው። ነገሬን ተረድታችሁኛል ተስፋ አድርጋለሁ። ለምሳሌ ገነት አለች፣ የዘላለም ሕይወት እንዳለ ታምናላችሁ? መንግስተ ሰማያት አለ ማለት መንግስተ ሰማያት አለች ብሎ የሚያምን ሰው አለች ብሎ ማመኑ የሚታወቀው ለመንግስተ ሰማያት ከታገለ ብቻ ነው። አሊያ ውሸት ነው፣ በአፉ ነው እያለ ያለው። ገሃነመ እሳት አለ ብሎ የሚያስብ ሰው እዚያ እንዳይገባ መከራውን ማየት አለበት። ምክንያቱም ከዘላለም ስቃይ የጊዜያዊ ስቃይ ይሻላል። እና ራስን ለሐዋርያ መምረጥ በጣም ትልቅ እብደት ነው። ምክንያቱም አገልግሎት በጣም በጣም ጥንቃቄ ስለሚፈልግና ቅዱስ ጳውሎስን እግዚአብሔር ሐዋርያ ብሎ ራሱ ነው፣ ግን ራሱን አልፎ አልፎ ከሐዋርያት ማንስ እያለ የሚጠራ ሰው ነው ብርሃነ ዓለም ቅዱስ ጳውሎስ። እና ስሙን ሲጠራ መጀመሪያ ደረጃ በእውነት ልሳነ ክርስቶስ። አሁን እኔ ያስገርመኛል ቅዱስ ጳውሎስን ስለ ቅዱስ ጳውሎስ ጣዕም መናገር ራሱ ይቸግራል። ስለ ቅዱስ ጳውሎስ ለመናገር እነ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ባስልዮስ፣ እነ ቅዱስ ጎርጎርዮስ፣ እነ አባ ጊዮርጊስ፣ እነ ቅዱስ ያሬድ ቢናገሩት ይቀላል። እንዲያውም ቅዱስ ያሬድ ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሲያመሰግናቸው እንዲህ ብሎ ሲጠራቸው አባ ጊዮርጊስና ቅዱስ ያሬድ ሐዋርያትን ሲጠሯቸው ይመጡላቸው ነበር። ለምሳሌ አባ ጊዮርጊስ ሐዋርያትን ሲያመሰግናቸው 12ቱ ከፊቱ ተሰልፈው ነው ምስጋናውን የሚያዳምጡት ከፊቱ ቆመው። እና እንዲያውም አበው ይላሉ አንድ ቀን ቅዱስ ዮሐንስ ቀረበት፣ ቢያይ ቢያይ የለም። ከዚያ ከምስጋናው የዮሐንስን አንቀጽ ዘለለው። አቡነ ሳሙኤል ዘዋልድባም እንዲህ አድርገዋል ይባላል። ኋላ ዮሐንስ ዘግይቶ መጥቶ ለምን ዛሬ አላመሰገንከኝ ብሎ ሲሉ አንተ ስለምን ቀርተህ አብልጬ በወድህ አይደለ አንተስ የቀረ ብሏል። ዮሐንስ ያው ፍቁር ነው የተለየ ነው። እና ቅዱስ ያሬድ ሕዝብ ቅዱሳን ይላቸዋል፣ ሐዋርያት ክቡራን አዕማደ ቤተ ክርስቲያን። እንግዲህ የቤተ ክርስቲያን ምሰሶ ሲባል አስቡት። አሁን የቤተ ክርስቲያኑን ስም አልጠራም፣ ታውቁታላችሁ። በዚህ ማዶ ያለው ቤተ ክርስቲያን ምሰሶ አለ አይደለም? ያ ምሰሶ ደብሩ ከታነጸ ጀምሮ ተሸክሞ አለ አይደለም? ሐዋርያት እስከ ዓለም ዳርቻ አንድም እስከ ዓለም ፍጻሜ እኮ ቤተክርስቲያን ተሸክመው ያሉ እነሱ ናቸው። አሁንም በሕይወታቸውም እያሉ በመከራቸው ተሸክመዋታል። አሁንም እኮ እነሱ ነው ተሸክመዋት ያሉ በአማላጅነት በስርዓት የእነሱ ስርዓት ነው ቤተክርስቲያንን ይዟት ያለ፣ የእነሱ ጸሎት የእነሱ አማላጅነት ነው ይዟት ያለ። እና አዕማደ ቤተክርስቲያን ሕዝብ ቅዱሳን ይላቸዋል። የተቀደሰ ሕዝብ ቅዱሳን ማለት ጥንት ይሄ ስም የአብርሃም ይስሐቅ ያዕቆብ ነው፣ የተቀደሰ ሕዝብ ይባላል። ምክንያቱም አብርሃም ይስሐቅ ያዕቆብ መቼም ሶስት ሰው ሕዝብ አይባልም አይደለም፣ ግን ሕዝብ ናቸው። ለምን? በዓለም ያሉ ጻድቃን ሁሉ የእነሱ ልጆች ናቸው። ሐዋርያትን ደግሞ ጴጥሮስ ጳውሎስ ምን ይላቸዋል? ሕዝብ ቅዱሳን አንድም 12ቱም። ለምን? በዓለም ያለ ቅዱሳን ብሎ ጻድቃን ቢባሉ ደናግል ቢባሉ መነኮሳት ቢባሉ ሊቃውንት ቢባሉ በሙሉ የእነሱ ናቸው። ስለዚህ ሕዝብ ቅዱሳን ሐዋርያት ክቡራን እና ሰማየ ስሞሙ ደቂቀ ብርሃን ክርስቶስ እንዲህ ብሎ ስም አወጣላቸው የብርሃን ልጆች። እና ልሳነ ክርስቶስ ሲባል እኔ አንዳንዴ ይገርመኛል። እንደው እናንተንስ መቼም እመን ናችሁ ልወቅሳችሁ። ማንኛውም ክርስቲያን የክርስቶስ ልሳን መሆን አለበት። የማን ልሳን ነው ጥያቄው? እኔ የማን ልሳን ነኝ? ሰው ምርጫ አለው። የማን ልሳን ነው የሚለው? ሀ የክርስቶስ፣ ለ የስጋ ፈቃዳችን፣ ሐመርሃ የዓለም ስራ፣ መ የሰይጣን።
ምርጫውን ለእያንዳንዳችን ነው። የማን ልሳንን? አንዳንዱ ሰው ምን ያስባል? መጽሐፍ ቅዱስ ማንበብ የክርስቶስ ልሳን መሆን አይደለም። መጽሐፍ ቅዱስን ጮክ ስላነቡት የክርስቶስ ልሳን ማለት ራሱ ቅዱስ ጳውሎስ ነግሮናል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን መስያለሁ አለ። በቃ የክርስቶስ ልሳን መሆን ማለት ክርስቶስ መድኃኒታችን አስቡት። ክርስቶስ መድኃኔ ዓለም 33 ዓመት ከ4 ወር ከ10 ቀን ሲኖር በዚህ ዓለም ላይ በተግባር ሳይሰራ በቃሉ ብቻ ያስተማረው። እስኪ አንድ ጥቅስ እንዲህ ዝም ብላችሁ እስኪ ስራ ስትፈቱ አስታውሱት። ሲሆን ቁም ነገር ብላችሁ እስኪ አስቡ። ይህችን በቃሉ ተናግሯታል፣ በተግባር አልሰራትም ትሉ እስኪ አንድ ፈልጉ። ለዛ ነው ማስተዋል ያለብን ትልቁ ነገር ልሳነ ክርስቶስ ማለት ክርስቶስ አንደበቱን አንደበት አድርጎ የሚናገርለት ማለት ነው እንጂ ጥቅስ ጠቅሶ አፍን ከፍቶ መናገርማ ማንም ያደርገዋል። 30 ምናምን ሺህ የመናፍቅ ድርጅትም ያደርገዋል። የክርስቶስ ልሳን። ሁለተኛው ልሳነ እፍረት ተብሏል። ሽቱ ለመናገር ይከብዳል። የኛ አንደበት በትክክሉ ቢከፈት ጠረኑ ምን እንደሆነ መድኃኔዓለም ያውቀዋል። ምክንያቱም ጌታ ተናግሯል። ከሆድ የተረፈውን ከልብ የተረፈውን አንደበት የሚናገረው። ልባችን ምንድን ነው ሲያስብ የሚውለው? አፋችን ቃለ እግዚአብሔር ቢናገረው እንኳ በረቂቅ ስልጣን ለሚያው ቆሻሻ ነው። ካፋችን የሚወጣው ነገር ቃሉ የተቀደሰ ነው። አብሮት የሚወጣው ነገር ካፋችን የሚወጣው ነገር ግን ቆሻሻ ነው። እንኳን እና ቅዱስ ጳውሎስን የመሰሉ አባቶች ልሳነ እፍረት፣ ከዛ ነቃ ሕይወት ይለዋል መጽሐፍ፣ የሕይወት ምንጭ። በጣም በጣም ትልቅ አነጋገር ነው። ነቃ ሕይወት፣ አዘቅተ ጥበብ ይለዋል፣ ጥበብ የሚቀዳበት ጉድጓድ። ከዚያ ቅድም ብያለሁ ብርሃነ ዓለም፣ የዓለም ብርሃን። ከዛ ማኅቶተ ቤተ ክርስቲያን፣ የቤተ ክርስቲያን ለምሳሌ በቤተ ክርስቲያን ጧፍ ከሌለ መጽሐፍ ማንበብ አይቻልም፣ ቅዳሴ መቀደስ አይቻልም። ቅዱስ ጳውሎስ በጻፋቸው መልእክት እንዲያውም እኮ በቅዳሴ ጊዜ ተውቦ መራሆት ለአቡነ ጴጥሮስ፣ ለቅዱስ ጴጥሮስ የመንግስተ ሰማያት መክፈቻ ተሰጠው። ወድንግልና ለዮሐንስ፣ ለዮሐንስ ድንግልና ንጽሕና ተሰጠው። ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን፣ እሱ የቤተ ክርስቲያን ብርሃኗ ነውና ለጳውሎስ መልእክት ተሰጠው። መልእክት ሲባል ሰው የጻፈውን ብቻ ይመር። ለጳውሎስ መልእክት ተሰጠው ማለት በመጀመሪያ አገልግሎት፣ መልእክት ማለት በቤተክርስቲያን ትርጉሙ አገልግሎት ማለት ነው። መላክ አይደለም የሚባለው ቤተክርስቲያን። ለምሳሌ አንድ ዲያቆን ቀድስ አይደለም የሚለው፣ ካህኑ ገብቶ ግባና ተላክ ነው የሚለው። ተላክ ማለት አገልግል ማለት ነው። መልእክት ማለት አገልግል፣ ማገልገል የተሰጠው ለቅዱስ ጳውሎስ ነው። በእውነቱ አንዳንዴ ማገልገል የሚለውን ቃል ለመመልከት በራሱ ቅዱስ ጳውሎስን ሕይወቱም ራሱ ማየት ነው። 25 ዓመት ሙሉ የነበረው ነገር እና ብርሃነ ዓለም ተብሏል፣ ማኅቶተ ቤተ ክርስቲያን ተብሏል። በተረፈው አባቶቻችን ንዋይ ህሩይ ይሉታል። ምርጥ ዕቃ። ምርጥ ዕቃን አበው በሁለት ተርጉሙታል። አንደኛ የወግ ዕቃ ማለት ነው ይላሉ። የወግ ዕቃ ሲባል ቤት ላይ መቼም እዚህ የለም፣ ግን የወግ ዕቃም ይባላል። ብርሌ ያላችሁ ብርሌ ሰንበቴ የሚጠጣባት፣ ሰንበቴ ባለቀን ብቻ የምትወጣ፣ ታጥባ ታጥና ከዚያ ደግሞ የራሷ ሙዳ ያላት አይደለም፣ እዚያ ውስጥ ትገባለች አይደለም፣ ከላይዋ ላይ ጌጽ ይሰራላታል አይደል? ምን ትባላለች? የወግ ዕቃ ናት። አዎ ተከብራ ነው በማሂደሯ የምትቀመጥ የወግ ዕቃ። አንድም ዳዊት የወግ ዕቃ ነው። ቀድሞ አባቶቻችን ዳዊት መጸለይ ቢያቅታቸው በስርዓት እየተንከባከቡ ቤታቸው ያንጠለጥሉታል። የወግ ዕቃ ነው። ወታደር የሆነ እንደሆነ ምን የወግ ዕቃ አለው? ጎራዴው። ልክ እንደ አጤ ምኒልክ ጎራዴ የምኒልክ ተስፋው እግዚአብሔር ነው እንደሚለው ማለት ነው። እንደዚያ የወግ ዕቃ በክብር በክብካቤ እንዲኖር አስቀድሞ ግን ስራ ሊሰራበት ይገባል። ምክንያቱም የሚያስከብረው ስራው ነው። ብርሌዋን የሚያስከብራት ስራዋ ነው። ጎራዴውን የሚያስከብረው ስራው ነው። ዳዊትን የሚያስከብረው ስራው ነው። ቅዱስ ጳውሎስ ዝም ብሎ የወግ ዕቃ አልሆነም። በእግዚአብሔር ፊት ምን ያህል ክብር እንዳለ የወግ ዕቃ ቢሉ ነዋይ ህሩይ ምርጥ ማለት ከቤት ተመርጦ በወርቅ በእንቁ ተለብጦ እንደሚቀመጥ ዕቃ በመንግስተ ሰማያት ክብር ስላለ፣ በምድር ግን ንዋይ ህሩይ አለው አባቶቻችን የሰራተኛ ዕቃ ማለት ነው። ሰራተኛው ክርስቶስ ነው። መሳሪያው ደግሞ ቅዱስ ጳውሎስ ሆኖ ተገኘ። ወይም በጥሩ አማርኛ መዶሻ ማለት ነው ይላሉ። መናፍቃንን፣ አጋንንትን፣ አሕዛብን በትምህርቱ ቀጥቅጦ አጥፍቷልና ጥንት ብቻ አይደለም ዛሬም እስከ ዓለም ፍጻሜ ድረስ በዚህ ቅዱስ ሰው ነው አጋንንትን፣ መናፍቃንን፣ አሕዛብን ድል የምንነሳበትና ንዋይ ህሩይ መዶሻ ይላል። ከዚህ አባቶቻችን መራሂ ይሉታል። መርህ ለመንግስት በከመ ትርጓሜ ስሙ፣ እንደ ስሙ ትርጉም ይላሉ። ምክንያቱም ጳውሎስ ማለት አባቶቻችን ብርሃን ማለት ነው ይላሉ። ጳውሎስ ምክንያቱም ጳውሎስ የሚለውን ስም ያገኘው ሰርጌዎስ ከሚባል መኮንን ነው። ስንክሳሩን ስታነቡ ተመልክታችሁት ከሆነ በርያሱስ የሚባል ጠንቋይ፣ ኤልማስ የሚሉት ያ ፈላስፋ ነው። እንግዲህ ሰርጌዎስ ጳውሎስ ፈላስፋ ነው፣ ይሄኛው ደግሞ ጠንቋይ ነው። ሁለቱ ያው በጥበብ በፍልስፍና ምክንያት ተገናኝተው አንዱ አይሁዳዊ ነው፣ አንዱ አረማዊ ነው። የሚገርመው አረማዊው ቃለ እግዚአብሔር መስማት ሲፈልግ ሰርጌዎስ ጳውሎስ፣ በርያሱስ የተባለው ኤልማስ ግን እንዳይሰማ ከለከለው። እኔ አንዳንዴ አንዲት ነገር ብቻ ልንገራችሁ፣ ማለት ይህንን አንቀጽ በሚናገረው በግብረ ሐዋርያት ምዕራፍ 13 ላይ እስኪ ያስቡት፣ እንዲያው እንድትረዱ ብዬ ነው። እኔ እንድትረዱኝ አይደለም፣ የመጻሕፍትን ቃል እንድትረዱ እችን ኃይለ ቃል በደንብ ልብ ብላችሁ አስተውሏት። ይሄን ጠንቋይ እንዴት ነው እንደተናገረው ትናንት ስንክሳር መቼም እርግጠኛ ነኝ ማንኛውም ሰው መጀመሪያ ሲያነበው መደንገጡ አይቀርም። እንዴት ቅዱስ ጳውሎስ እንደዚህ ብሎ ሊናገር ቻለ ብሎ መቼም ማሰቡ አይቀርም። በምዕራፍ 13 ግብረ ሐዋርያት ቁጥር 10 ላይ ከቁጥር 9 ጀምሮ እንግዲህ ልበላችሁ፣ ጳውሎስ በተባለው በሳውል ላይ፣ ከዛ በፊት በነገራችሁ ጳውሎስ የሚባል ስም ከዛ በፊት አልነበረውም። ጳውሎስ የተባለ በዚህ ምክንያት ነው። የሰራውን ተአምራት አይቶ ያስተማረውን ትምህርት ሰምቶ ሰርጌዎስ ጳውሎስ ምን አለ? ከዛሬ ጀምሮ እኔ ሰርጌዎስ ጳውሎስ አልባልም። ምክንያቱም ሰርጌዎስ ብርሃኑ እንደማለት ነው። አንተ ብርሃን ነህ በፍልስፍና ብለው በጥበብ ብለውት ነው። ከዚህ በኋላ ስም አይገባኝም ብሎ ስሙን ሲሰጠው እሱ ራሱ ጳውሎስ ተብሎ አይደለም ቆርጦ ሰጥቶት፣ ከዛ በኋላ ሰርጌዎስ ነው። ጳውሎስ የሚለውን ስም ለእኔ አይገባኝም ብሎ ቆርጦ ለሱ ሰጥቶታል። ከዚያ በኋላ ቅዱስ ጳውሎስ ጳውሎስ ተባለ። ግን ስጦታው የሰርጌዎስ አይደለም፣ በእውነቱ የመንፈስ ቅዱስ ነው። ጳውሎስ በተባለው በሳውል ላይ ቅዱስ መንፈስ ሞላበት ይልና፣ በነገራችን ላይ ቅዱስ መንፈስ ሞላበት ማለት ከዚህ በፊት አልነበረውም ማለት አይደለም። ለስራ ነው፣ ተግባር ሊያሰራ። ከዚህ በኋላ የሚናገረው መንፈስ ቅዱስ ነው። አተኩሮም ተመለከተው ይላል፣ ጠንቋዩን ነው። እንዲህም አለው፣ ሽንገላና ክፋትን ሁሉ የተመላ የሰይጣን ልጅ። አሁን ልብ በሉ፣ የምናገረውን ነገር ለማጽደቅ አይደለም። ግን ደንቆሮ ከማለትና የሰይጣን ልጅ ከማለት የትኛው ይከፋል? እንደዚህ ሰው ምን ያህል ጥራዝ ነጠቅ። አንድ እውነት እንድታውቁ የሚያስፈልገው ነገር ከዚህ በኋላ አስፈላጊ አይደለም። ቃሉንም ከዚህ በኋላ የመጠቀም ድሮም ፍላጎት ኖሮኝ አይደለም። ለምን እንደምናገረው እንዴት እንደተናገርኩት መድኃኔዓለም ያውቃል። እሱ በፍርድ ቀን በፊቱ ስንቆም በሌላው ኃጢአት እንደምንጠየቅ አውቃለሁ። በዚህ ጉዳይ ግን ከአበው ጋር በገዳም ካሉ አበው ከተቀደሱት ጋር ምን ምክር እንዳለን አውቃለሁ። ለማን መቼ እንዴት እንደምጠቀምበት አውቃለሁ። የራሴ ንግግር ለማጽደቅ አይደለም። ሰው ግን ለአንድ ሰዓት ለሁለት ሰዓት ከሚነገረው ከዛ ሁሉ የእግዚአብሔር ቃል እችን መርጦ እንደ ወንዝ ዳር ክፉ ወንፊት መርጦ ይሄው እንዲህ አለ እኮ ሙሉችን ያችን አንጠልጥሎ ነው የሚዞር ደንቆሮ የምትለውን ቃል፣ ያውም በየቀኑ አይደለም፣ ከ6 ከ7 ትምህርት አንዴ ነው ልትባል የምትችለው፣ አንዴ ሁለት በቃ። ልብ በሉ። ክፋትን ሁሉ የተመላ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ፣ እንደዚህ አድርጎም አልተወውም፣ እስከ ዘመን ፍጻሜ ሁሉ እውር ትሆናለህ ብሎ አይኑን አውሮት ነው የሄደው። ለምን? ለእግዚአብሔር ጎዳና እንቅፋት የሆነ ሁሉ አይደለም ደንቆሮ የሰይጣን ልጅም ይባላል። ወልዱ ለሰይጣን ጸራ ለጽድቅ ጸራ ለኩላ ጽድቅ ነው ያለው። የጽድቅ ሁሉ ጠላት የሰይጣን ልጅ። ከዚህ የከበደ ነገር የለም። ሰው ላይ አንድ ሰው ሌላኛው ሰው ላይ ከዚህ የከበደ ምን ሊናገር ይችላል? ከዚህ የከበደ ነገር የለም። ስድብ ነው ግን ይሄ አይደለም። ተግሳጽ እና እውነት ይባላል። እና ብርሃነ ዓለም ቅዱስ ጳውሎስ መራሂ መርህ ሲባል ወከመ ትርጓሜ ስሙ ባለው መተን ነው። እንደ ስሙ ትርጉም። የስሙ ትርጉም ማለት ጳውሎስ ማለት ብርሃን አይደለም። ብርሃን የሚለውን አባቶቻችን ተርጉመውታል። መርህ፣ መራሂ፣ የሚመራ። ብርሃን ከሌለ ሰው በምን ይራመዳል? ወዴት ነው ብርሃኑ ታዲያ የሚወስድ? መርህ ለመንግስተ ሰማያት፣ ወደ መንግስተ ሰማያት። ሌላው ቅዱስ ጳውሎስ አይኳቲ ይባላል። ቅዱስ ጳውሎስ ፍጹም በምስጋና የተመላ ሰው ነበር ይባላል። ፍጹም አመስጋኝ፣ ዳዊት መዝሙረ ዳዊት የሚጠቀም በሕይወቱ በሙሉ ነጋ መሸ እሱን የሚያመሰግን የነበረ ነው።
ከዚያ መርስ ብለውታል አባቶቻችን። መርስ ማለት ወደብ ማለት ነው። እንግዲህ በማዕበል የቆየ ሰው ወደብ ላይ ሲደርስ የሚሰማውን የጸጥታ ነው የቅዱስ ጳውሎስ ትምህርት። ዛሂን ብለውታል፣ ጸጥታ። ሌሎችም ስሞች አሉት በቤተክርስቲያናችን እና እነዚህን ሁሉ ስሞች የተሰጠ ብርሃነ ዓለም ቅዱስ ጳውሎስ በነገራችሁ ላይ እስከ ትምህርቱ አልተጀመረም። አሁን ይሄ እስካሁኑ ምን ይባላል? መቅድም ነው የሚባለው። አሁን ወደ ዋናው ታሪክ ከገባን መዋል ማደር ሊመጣ ነው። ማደር መዋል ነው እንጂ ለካ መሽቷል። አጭር ለማድረግ ግን ቅዱስ ጴጥሮስ ከቤተ ሳይዳ፣ ዛሬ መንደሪቱን ስናያት በፎቶ ይገርመናል። ከዮና ተወልዶ ትንሽ ወንድሙ እንድርያስ ጋር ኑሮ ጌታ ከዓሣ አጥማጅነት ጠርቶት ስሙን ለውጦ ባለትዳር ነበረ። እግዚአብሔር የድንግልናን ዋጋ ለማስረዳት ከቅዱስ ዮሐንስ እመቤታችን ብቻ እንድትበልጥ አደረገ። ደግሞ ጋብቻ ቀለል ብሎ እንዳይታይ ደግሞ ጋብቻ ለማክበር ደግሞ የሐዋርያት አለቃ ደግሞ ሚስት ያለችውን ቅዱስ ጴጥሮስን አድርጎ ሾመ። ግን ቅዱስ ጴጥሮስ ከዚያ በኋላ ወደ ትዳሩ አልተመለስም። ይህን ማወቅ አለባችሁ። ለሐዋርያነት ከተመረጠ በኋላ ሚስትና ሁለት ልጆች እንዳሉት በትውፊት ይታመናል። አማቱንም በወንጌል እንደተጻፈ ፈወሳ ለሐማተ ጴጥሮስ እምፈጸንታ ይባላል። የሆድ ዝማ በሽታ አሟት ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ጴጥሮስን አማቱን የሚስቱን እናት ፈውሷታል። እዛ ወንጌል ላይ የተጻፈ ኃይለ ቃል ስለሆነ እና ሁለቱንም አከበረ ጌታ። የቅዱስ ጴጥሮስ ሕይወት ላይ የምንመለከታቸው ነው። አሁን ቅድም የተረክነው አለ በሐዋርያት በማቴዎስ ወንጌል 16 ላይ እንደዚያ ተመስግኖ እዚያው የማቴዎስ ወንጌል ምዕራፍ 26 ላይ ጌታ ሆይ አትሙት አትሙትብን ሲል ሁርም ድሬ ሰይጣን ሰይጣን ከኋላ ሄድ ተብሎ ሲገሰጽ እናያለን። ከዛ አለፍ ብሎ የማቴዎስ ወንጌል ምዕራፍ 17 ላይ በደብረ ታቦር ሙሴና ኤልያስ መጥተው ከጌታ ጋር ሲነጋገሩ አይቶ ሰናይ ለነ ሀሎ ዝየ፣ ጌታ ሆይ እዚህ ብንኖር መልካም ነው፣ ንግበር ሰለስተ ማኅደረ፣ ሶስት ቤት እንሰራለን፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። እንግዲህ አንዱ ለአንተ አንዱ። አባቶቻችን ምን ይላሉ? ቅዱስ ጴጥሮስ በአንድ ጊዜ ሰነፍና ብርቱ ሆኖ ተገኘ። ስንፍናው ምንድን ነው ቢሉ ክርስቶስ ለእኛን ለማዳን የመጣበትን ስራ ትቶ ተራራ ላይ እንዲቀመጥ። ለምን ሐዋርያት ምን ይሉት ነበር ይላሉ ሲጨዋወቱ፣ ሲርበን ህብስት አበርክቶ ያበላናል፣ ስንታመም እንግዲህ ህብስት አበርክቶ ሲያበላ ይተውታል፣ ሲርበን ያበላናል፣ ስንታመም ይፈውሰናል፣ ስንሞት እንደ አልዓዛር እንደ በሀገርና እንዳስነሳ ወልደ መበለት እንደ ኢያኢሮስ ልጅ ያስነሳናል። ምን እንፈልጋለን? አነጋግሩ ስንፍና ይባላል። ይሄ ተራራ ላይ እንኖር ትትና ታይቶበታል ይላሉ። ቤት እንስራ ሲል ለራሱ አላለም። ለምን ቢሉ እኛማ ባሮች አይደለን አገልጋይ ምን ቤት አለው ብሎ ራሱን ለነቢያቱ ለጌታ ባሪያ አድርጎ ቆጥሮ ይላል። እዚያም ወዲያውኑ ደመና መጥቶ ሎቱ ስምዕዎ እሱ የሚሉትን ስሙ ብሎ ከሰማይ ድምፅ ሰሙ። ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ከራሱ ከባለቤቱ ከወልደ እግዚአብሔርም ሰሙ። ከዚያ ወረዱ። ከዚያ እንደ ታሪክ ለማሳጠር የቅዱስ ጴጥሮስ ሕይወት ውስጥ የምንመለከተው እኔ ብዙ ሰው ቅዱስ ጴጥሮስን አንድ መዝሙር አለ አላውቀውም ብሎ ሲጠየቅ ያመፀው ሚል በጣም ራሱ ይህን መዝሙር ያወጣው ሰው አመፀኛ ሰው ነው። ንስሐ መግባት አለበት። እኔ ደጋግሜ ተናግሬ ምን ማለት ነው ያመፀው? ቅዱስ ጴጥሮስ አምጿል። መጀመሪያ አመፅ ምን ማለት ነው? አመፅ ማለት አውቆ አስቦ አልሞ አቅዶ በዚያ ሰው ላይ ግልበጣ ማድረግ አይደለም አመፀኛነት ማለት እዛ ነው አይደል? አመፅ ወይም በአብዮት አይደለም የሚባለው revolution አይደል? አመፅ ማለት እሱ ነው አይደል? Revolution ማለት ነው። እንዴት ያመፅ የካደውም ይሻላል ስለተጻፈ። እውነት ለመናገር ቅዱስ ጴጥሮስ ጌታ ቅዱስ ጴጥሮስ እንዲክደው ፈቃዱ ነበረ ብሎ መናገር በእርግጥ ሊከብድ ይችላል። ግን እውነቱ እንደሱ ነው። ለምን ቢባል ለኛ ትምህርት እንዲሆነን፣ ሁለተኛ ነገር ደግሞ የተሰበረ ሰው ቅዱሳን ከተሰበሩ በኋላ ተመልሰው ሲጠገኑ እዚያ በኋላ መውደቂያ የላቸው በጣም ኃይለኛ ነው የሚሆኑት። እና አንድ እሱ ነው። ሁለተኛ ነገር ለኛ ትምህርት የሚሆነን ምንድነው? ቅዱስ ጴጥሮስ ትንሽ ይቸኩል ነበር እና መውደድ እኮ ይወዳል። እውነት ለመናገር ከሐዋርያቱ ጌታን እንደ ዮሐንስ የወደደ የለም። ቀጥሎ ጴጥሮስ ነው እኮ ተጠቃሽ። ይወዳል ከልቡ እኮ። ነገር ግን መውደዱ እንዲታወቅ ደጋግሞ ተናገረ። እቺ ስህተት ነበረች እና ሁሉ ቢክዱህም ብሎ የራሱን አሳልፎ የራሱንም ከራሱም አልፎ ስለ ሌሎቹ ተናገረ። ስለ ሌላው ማለት ሌሎች ይክዱሃል እኔ አልክድህም አይባልም።
ከዛ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሏል። ኧረ በጭራሽ አይደረግም፣ አብሬ ነው የምሞት አለ። ኋላም የሊቀ ካህናቱን ጆሮ ማልኮስን ጆሮውን ቆረጠ። ጌታ አግብአ ለመጥባሕትከ ውስተ ቤታ፣ ሾተልህን ወደ ሰገባው ቁጣህን ወደ ትዕግስት መልስ ብሎ አለው። ጆሮውንም የማልኮስን አዳነለት ጌታ። እንግዲህ አስቡት፣ ሁሉ ሲበተኑ ቅዱስ ዮሐንስ ወንጌላዊ ወደ ሊቀ ካህናቱ ግቢ ሲገባ የፈተነው የለም። ዮሐንስ ቢጠየቅ ምን እንደሚመልስ እኛ አናውቅም። ዮሐንስ አልተጠየቅም። ለምን ዝም ስላለ ጌታ እንዲፈተን አልፈቀደም። ቢጠየቅ ምን እንደሚፈጥር ለምን ወውእቱሰ ልሙድ በኀበ ሊቀ ካህናት፣ ዮሐንስ የሊቀ ካህናቱ ዘመድ ነው። ዝምድና ስላለው ሊቀ ካህናቱ የተለመደ ሰው ነው። ማንም ቀና ብሎ የሚያየው አልነበረም። ቅዱስ ጴጥሮስን አስገቡት ብሎ ከበር ያሉ በረኞችን ካስገባው በኋላ ሶስት ጊዜ ነው የተጠየቀው። ሶስት ጊዜም አላውቀውም አለ። ያን ጊዜ ልብ በሉ ምን ያህል ክቡር ደግ ሰው ቢሆን ነው ጌታ ዞር ብሎ በአይኑ ብቻ ነው ያየው፣ ትክ ብሎ አየው። እውነት በመናገር ጌታ በአካል መጥቶ ቢነግረን እንሰማለን እንኳን ባይኑ። እውነት ለመናገር ጌታ ባይኑ በየቀኑ አያየንም። ካህናት ምንድን ነው የሚባሉ? የእግዚአብሔር ዓይኖች አይደል የሚባሉ? የካህናትን ቃል የሚሰማ ማን አለ? ያኮ ነው። ትክ በዚያ ሰዓት ሂዶ አበው ምን ይላሉ? ያቺ ያለቀሳት መራራ ለቅሶ ቅዱስ ጴጥሮስ እንኳን እሱን ስንት ኃጥአን ታጥባለች። የዳዊት የአዳምና የጴጥሮስ እንባ ዓለም ያጥባል እንኳን ራሳቸው። በቃ ተዘጋ ማኅተው እዚያ ቦታ ላይ አለቀ። በዚያችን ለቅሶ አልቋል እኮ ነገሩ። ኋላ እንዲያውም በዮሐንስ ወንጌል ምዕራፍ 21 ላይ ትወደኛለህን ብሎ በቁጥር 15 ላይ ሲጠይቀው መውደዱ እውነት ነው። ችግሩ ካነጋገሩ እኮ ነው፣ ከመውደዱ አይደለም። ምንድን ነው የመለሰ? አልወድህም አላለም፣ ኧረ እንጃም አላለም። ለሊከ ተአምር ከመ አነ አፈቅረከ፣ እንደወድህ አንተ ታውቃለህ ለባለቤቱ። ሁለተኛ ጠየቀው። አሁንም ለምንድን ነው ሶስት ጊዜ የሚጠይቀው? አንደኛ ሶስት ጊዜ ክዶ ነበርና ለሶስቱም ክደት ይቅርታ እንደሰጠው ለማጠየቅ። ሁለተኛ ነገር መጀመሪያ በጎችን ጠብቅ፣ ሁለተኛ ግልገሎችን፣ ሶስተኛ አባግዒትየ ብሎ ሴቶችንም ጠብቅ ብሎ ቅዱሳት አንስት ሰጠው። በሶስተኛው ግን ወተከዘ ጴጥሮስ እስመ ይቤሎ ስልሰ፣ ሶስት ጊዜ ስላል ሶስት ጊዜ ብክደው እኮ ሶስት ጊዜ ጠየቀኝ ብሎ አዘነ። ጌታ ግን ሶስት ጊዜ ሰጥቶ በሶስት ሹመት ሾመው፣ ሶስት ጊዜ ጠይቆ። ከዚያ በኋላ ነው አመ አንተ ወሬዛ ወይም አመ ለሊከ ወሬዛ ለሊከ ትቀንት ሐቌከ፣ ወጣት ጎልማሳ ሳለ ራስህ ወገብን ትታጠቃለህ። ወተሐውር ኀበ ፈቀድከ፣ ወደ ወደድከው ትሄዳለህ። ወአመሰ ልህቀ ታነሥእ እደዊከ፣ ባረጀ ጊዜ እጅህን ታነሳለህ። ወባዕድ ያቀንተከ፣ ሌላ ያስታጥቅሃል። ወይወስደከ ኀበ ኢፈቀድከ፣ ወደማትወደው ይወስድሃል አለው። ማንም አልገባውም። ዮሐንስ ወንጌላዊ ግን ወንጌሉን ሲጽፍ ቅዱስ ጴጥሮስ በሰማዕትነት አልፎ ስለነበረ ወዘንተ ይቤሎ እንዘ ያአምሮ በአይ ሞት ሀሎ ይሰብሖ ለእግዚአብሔር ብሎ ተናገረ። ለምን? ያኔ ቅዱስ ጴጥሮስ ሰማዕትነት ተቀብሏል። እና ቅዱስ ጴጥሮስ ኃላፊነቱን ከተቀበለ በኋላ የመጀመሪያ መንፈስ ቅዱስ በወረደ ጊዜ ወጥቶ የሰበካት ስብከት አንዲቱ ኃይለ ቃል፣ የመጀመሪያው ኃይለ ቃል 3000፣ ሁለተኛው ኃይለ ቃል 5000፣ 8000 ቤተሰብ የሚባለው እሱ ነው። ቅዱስ ጴጥሮስ ስብከት ያመነ ነው። ይሄ ቅዱስ ሰው በሮማ አስተምሯል። አሁን ትናንት ስንክሳር ስታነቡት የቀውስጦስና የአክሮሲያ ታሪክ፣ የልጆቻቸውን የቀሌምንጦስ ታሪክ አለ። በነገራችሁ ላይ ስንክሳር ስትመለከት ሶስት መልእክቶችን ጻፈ ይላል። ብዙ ሰው አያስተውለው። ቅዱስ ጴጥሮስ መጽሐፍ ቅዱስ አይታችሁ ስንት መልእክት ነው ያለው? ሁለት ነው ያለው። ሶስት የሚለው ለምንድን ነው ቢሉ አበው በትውፊት የሚናገሯቸው ነገሮች አሉ። አንደኛ ሐዋርያት የጻፉት ሁሉ ከኛ አልደረሰም። በምን ይታወቃል ቢሉ ቅዱስ ሉቃስ የጻፈው ወንጌል አለ አይደል? ግብረ ሐዋርያት አለ። ከዚህ ውጭ ያሉ መጻሕፍትን በገድለ ሐዋርያ ስንመለከተው ሲላስ ለሚባል አረጋዊ ደቀ መዝሙር ሰጠው ይላል። እነዚያ ግን እግዚአብሔር መንፈስ ቅዱስ እነዚህ የምናያቸው 81 መጻሕፍት ሐዋርያት እነዚህም ብቻ ነው የጻፉ ማለት አይደለም። ይጠቅማሉ ማለት በቂ ናቸው ብሎ ያለውን ለትውልድ አስተላልፎ እኛ ጋር እንዲደርስ አድርጎታል። እንደዛ የሚል ትውፊት አለ። አንዳንድ አበው ደግሞ ያሉ በምስጢር አይ ሶስት ያለው ሶስተኛው መልእክቱ አገልግሎቱ ነው። ቅድም እንዳልኳችሁ እንደ ቅዱስ ጳውሎስ አነጋገር ይላል። ያው የቅዱስ ማርቆስንም ወንጌል እሱ ነው ያጻፈው። እንዲህ በል እንዲህ በል እያለ በደንብ ያጻፈው እሱ ነውና በዚህ በሐዋርያት ስራ ላይ ስትመለከቱት ራሱ የሐዋርያት ስራ ላይ ጻፈው። አሁን በሐዋርያት ስራ ምዕራፍ 3 ላይ ያ ከእናቱ ማህፀን ከተወለደ ጀምሮ ተራምዶ የማያውቀውን ወርቅና ብር ዮሐንስና እሱን ይሰጡኛል ተብሎ ሲመለከት አይ ወርቅና ብር የለኝም፣ ነገር ግን በኢየሱስ ክርስቶስም ተነስ ብሎ ሲለው ጸሎት ሲያደርሱ ሰማይ መሬቱ ሲነዋወጥላቸው ከዚያ ሁሉ ባሻገር ግን በዚያ በሐዋርያት ሥራ ምዕራፍ 4 እና ምዕራፍ 5 እንደምናየው ትምህርታችሁን ሁሉ ኢየሩሳሌምን መላችኋት፣ የዚያን ሰው ደም በእኛ ላይ ልትመልሱ ትፈልጋላችሁ፣ ከዛሬ ጀምሮ እንዳታስተምሩ ሲሏቸው ቅዱስ ጴጥሮስ ተነስቶ ምንድን ነው ያለ? እችን ኃይለ ቃል የሚጠቀምባት ዛሬ አንድ አገልጋይ እኔን ጨምሮ አንድ አገልጋይ ቢገኝ እንዴት ጥሩ ነበረ። ይሄ ይሰነ ናድሉ ለእግዚአብሔር ምናድሉ ለሰብእ። እንደዚህ ብናገርስ እገሌም ቢከፋውስ፣ እንደዚህ ብዬ ባስተምርስ እገሌ ቢቀየመኝስ ነው አይደለም ጥያቄው። እግዚአብሔርን ይከፋዋል የለም። በግል ህይወታችንም እንደዚያ ነው አይደል? ያሁን የባለፈው አመፅ አለ አይደል? እንትናን እንዳይከፋት እግዚአብሔር ኧረ ሎቱ ስብሐት የራሱ ጉዳይ ይክፋው አይደል? እንደዚህ አይደለ ነገራችን። ሰዎች ባፋችን የራሱ ጉዳይ ለማለት ይጨንቀናል። ተግባራችን ግን የራሱ ጉዳይ ነው። ክብር ምስጋና ይግባውና ፈጣሪያችን እና ለዚያን ይሄይሰነን አድሎ ለእግዚአብሔር አይሁድን ይከፋቸዋል ከወንጌል ቀላልም አልነበረም። ገርፈው ገፈው ነው ያሳደዷቸው አይደለ? ምንድነው የሚለው እዚያ ሐዋርያት ሥራ ላይ ደስ እያላቸው ወጡ። ለምን? ስለ ስሙ መከራ ይቀበሉ ዘንድ አድሏቸዋልና። እንዲሁም በትርጓሜ አበው ምን ይላሉ? ጉሽ ጠጅ እንደጠጣ ሰው ፍግግ ፍግግ እያሉ ወጡ። አይሁድ እስኪጨንቃቸው ምንድን ያደረግናቸው ብሎ ማለት ነው። ተገርፈው ይሄን ከማን ያገኙት? ከክርስቶስ። አብነት ማን የሆናቸው ደግሞ በኋላ ቅዱስ ጴጥሮስ እንዲህ ያለ ሲታይ ሲታይ ታሪክ እዚያ በሐዋርያት ሥራ ምዕራፍ 12 ላይ ቅዱስ ሚካኤል ገብቶ እስሩን በጥሶ ሲያወጣው ሌላ ብዙ ጣዕመ ዜና አለው። ከዚያም በሐዋርያነቱ ታሪክ የምታውቁት ነው። ከሁሉ ከሁሉ ትናንት ስንክሳር ላይ የጻፈችውን የቅዱስ ዮሐንስና ቅዱስ ጴጥሮስ ወደ ሶሪያ ምድር ወደ አንጾኪያ ገብተው ሊያስተምሩ ሲሉ ቅዱስ ዮሐንስን እንደ ጉበኛ፣ ጉበኛ ታውቃላችሁ አይደለም? ሰላይ ማለት ነው። እንደ ጉበኛ ተመልከት ብሎ ማለት ስለላ በራሱ ኃጢአት አይደለም። በነገራችሁ ላይ እንደው መልካም ስራ ነው። ምክንያቱም እስራኤል ኢያሱና ካሌብ በጉበኝነት ተመስግነዋል። ዮሐንስንም ሂድ እስኪ አስተውላት ከተማዋን አለው። ቅዱስ ጴጥሮስ እንደዛ ሲያዘው ሄዱ፣ አይቷት መጡ። አረ ክፉዎች ናቸው፣ እንዴት ነው የምናደርጋለው? ግድ የለም አይዞ እግዚአብሔር ይረዳናል ብሎ ገቡ። መሀል ላይ ያልተረዳችኋት ነገር ስለምትኖር እሷን ላስረዳ ብያለሁ። አንደኛ ስለዚህች ኃይለ ቃል ነቢዩ ጠቢቡ ሰሎሞን የተናገራትን መጨረሻ ላይ እንመጣበታለን። ገብተው ሲያስተምሩ ገርፈው ገፈው ግማሽ ራሳቸውን ላጭተው አባረሯቸው ይላል። ኋላ ጌታ መጥቶ እሷ ለክህነት ክብር ምልክቱ ናቸው። ይሄ ምልክት እያለው የሚሞት ካህን ሲኦል አይገባም ብሏል። ይሄ ምልክት ያለው ካህን እኔ በሕይወቴ አይቼ አላውቅም። ይህንኑ ታውቆ ዘንድ ማንም ሰው ይህንን ምልክት ሳያደርግ ስጋዬና ደሜን አያከብርም ብሏል አይደለም? አንድ ነገር አስተውሉ። ቅዳሴ ሲገባ ካህናት ካባ ከለበሱ በኋላ ራሳቸው ላይ አክሊል ያደርጋሉ አይደለም? አክሊሉ የዲያቆን ድፍን ነው፣ ጎድጓዳ ነገር የለውም። የካህናት ግን መሀሉ ጎድጓዳ ነው፣ ክፍት ነው። ያን ምስጢር ፍለጋ ነው ጎድጓዳ ነው። በጠርዙ አምስት ከፍ ከፍ ያሉ ነገሮች አሉ። አምስቱ አዕማደ ምስጢር የክርስቶስ አምስቱ ችንካር ምሳሌዎች ናቸው። መሀሉ ጎድጓዳ እንዲሆን የተፈለገ ለዛ ነው። ለምን በጥንት ካህናት ሁሉ መሀል አናታቸውን ይላጩ ነበር። ለዚህ ቃል ኪዳን ስለ ቅዱስ ጴጥሮስና ስለ ቅዱስ ዮሐንስ ጌታ ስለሰጠው ቃል ኪዳን ሲሉ መሀል አናታቸውን። ኋላ ደግሞ በምን ተደረገ? ጥምጥም ጥምጥም ሲያደርጉ መሀል አናት። ዛሬ መሀል አናት ላይ ክፍት አድርገው መጠምጠም የባል ሀገር ተብሎ ተንቆ ተትቷል። መሀሉን ይደፍኑታል። ቢቻል መሀሏን መላጨት ነው። ምክንያቱም መሳቂያ ያደርጋል። ግን እውነት ለመናገር መክበሪያ ነው። አሁን መሳቂያ ያደርገው ሁሉ ካህን ቢያደርገው መሳቂያ አይሆንም ነበር። ምክንያቱም ማንም ዱርዬ ፋሽን እያለ እንደ ልቡ ጸጉር እንደፈለገው ሲላጨው አይደለም የሚውለው። ይሄ ለዘላለም ሕይወት የሚደረግ መሀሏን መላጭ። እሱ ካልተሳካ ጥምጥም ሲጠመጥሙ መሀሏን ክፍት ያደርጓታል። ያ ካልሆነ ደግሞ ቅዳሴ ሲገቡ አክሊሉ መሀሉ ክፍት የሚሆነው ለዛ ነው። መሀሉ ክፍት ሲሆን ክፍት ማለት ጎድጎድ ብሎ ይሄኛው ከፍ ብሎ ይሄኛው ዝቅ ብሎ ጸጉር ተላጨ የሚባል ይሄኛው ከፍ ብሎ መሀሉ እና አንድ ካህን ክብሩን ከሻይ እንደዚህ ማድረግ ይችላል። እና ያን አድርገው አስወጧቸው። ወዲያውኑ ሲያዝኑ ሲያለቅሱ ጌታ መጥቶ አይዟችሁ ይሄ ለክብረ ክህነት መመኪያ ይሆንላችኋል ብሎ እና እንደምን እንሆን ሲሉ ወዳጄን ጳውሎስን እልክላችኋለሁ ሲያስገባችኋል አላቸው። ያው ታሪኩ ያው በአጥሮ አጥሮ ስለሚቀመጥ ነው። ቅዱስ ጳውሎስ መጣ። ዮሐንስን አግኝቶ ወዳጄ ጌታ ወዳጅ ምን ሆነህ ነው እንደዚህ ሆንካለሁ? አይ የኔ ገረመህ የሐዋርያት አለቃን ተመልከተው፣ የኔ ምን ቁም ነገር አለ ብሏል። ሄዷል። አይ በሉሽ እኔ ያስገባቸዋለሁ። ቅዱስ ጳውሎስ ከኪሱ ሳንቲም አይመትርም። ድንኳን ይሰራል፣ በዚያች ነዳያንን ያበላል፣ ለራሱም ትንሽ ሽምብራ ቂጣ ይቀምሳል። ኋላ ደግሞ የተረፈች ትንሽ ሳንቲም ይዛል። ለስራ ጉዳይ ነው እና ገበያ ሄዶ ጀላብያቸውን ገዛ፣ ምናምንቲያቸውን ጠመጠመ፣ ጫማቸውን ምናምን ሁሉ ነገር ለበሰና እንደነሱ እያለ ገባ። እግዚአብሔር ደግሞ ሞገስ ይሆነዋል። የዛሬውን ስንክሳር አይታችሁት ከሆነ የአርኬውን ግዙን ስለማትረዱት ነው። ሰላም ለጳውሎስ ሃይማኖተ ክርስቶስ ዘአግሃደ እስከ አቁሰልዎ በሰይፍ ወመተረዎ ክሳደ፣ አካሉን በሰይፍ እስካቆሰሉት አንገቱን እስከቆረጡት ድረስ የክርስቶስን እምነት በግልጥ ተናገረ። ከመያግብ ሕዝበ ህየንተ ቀዳሚ ሰደደ። ቅዱስ ጳውሎስ 8 ዓመት አሳዷል። 8 ዓመት ስላሳደደ ፋንታ ዳግመኛ ስለዚህ አካሳ ይክስ ዘንድ በላዕለ አብዳን ተመሰለ አብደ፣ ደናቁርትን ሲያገኝ ደንቆሮ መሰለ። ማለትም ጣዖት አምላኪዎችን ነው አብድ የሚላቸው። ጣዖት አምላኪ ሲያገኝ እንደ ጣዖት አምላኪ፣ ከጣዖት አምልኮ በላይ ድንቁርና ስንፍና የለማ። ወለአይሁድኒ ኮኖሙ አይሁደ፣ አይሁድን ሲያገኛቸው ለምሳሌ አይሁዳንን ሲያገኛቸው እዚህ ያሉትን ይገዝራቸዋል። መገረዝ እኮ አስፈላጊም አላስፈላጊም ነገር አይደለም፣ ሁለቱንም አይደለም። የስጋ ስራ ነው፣ የነፍስ ስራ አይደለም። አሁን መገረዝ ግን ደስ ይበላቸው ብሎ እንቅፋት ላለመሆን ይገርዝ ነበርና ለብሶ ከዛ ገብቶ እንግዲህ በደቂቃ ውስጥ የሚሆን ነገር አይደለም። ተለማምዶ ተነጋግሮ ራሱ አመጣጡ ከጎረቤት አካባቢ በጎረቤት ሀገር የጣዖት ካህን አለቃ እንደሆነ አድርጎ አሳምኗቸው የጣዖትን ቋንቋ እየተጠቀመ በልቡ ግን ስብሐተ እግዚአብሔር እያደረሰ ኋላ መጨረሻ ላይ በወሬ በወሬ እንዲያው በእናንተ ሀገር በእኛ ሀገርም ዝና ይሰማል፣ በእናንተ ሀገር ይሰማል፣ እንዲያው አሳሳቾች እየመጡ ያስቸግራሉ፣ እንዲያው የናዝሬቱ ኢየሱስ የሚባል አምላክ አለ ያሉ እንዴ መጥተው ነበር። እሳ አረ ደብድበን ገርፈን ገፈን ላጭተን ላክናቸው። ደግ አረጋችሁ አባታቸውን። ግን ምን አሏችሁ? ኢየሱስ አምላክ ነው፣ የሞተ ያስነሳል፣ የታመመ ይፈውሳል አሉ። ተረት ነው እኮ የሚናገሩ አሉት። እውነትም እውነት። ግን ለምን አትፈትናቸው? ቁም ነገር ሊኖራቸው እንፈትናቸውና ከሰሩትም እንግዲህ እንያቸው፣ አልሰሩትም እንጨምርላቸዋለን፣ በደንብ እንደበደባቸው ነው። ጥሩ ብሎ አክብረውት የለም አምጧቸው አምጧቸው ተብሎ መጡ። ማንን ነው የምታመልኩ? የናዝሬቱ ኢየሱስ ክርስቶስ። ምን ምን ይሰራል እሱ? ሙታን ያስነሳል፣ ድውያን ይፈውሳል፣ ለምጻም ያነጻል፣ አይነ ስውር ያበራል። ዞር ቢል ቅዱስ ጳውሎስ አይነ ስውር አየ። አሁን አይነ ስውር ታበሩታላችሁ እላችሁ? አዎ እናበረዋለን በጌታችን ስም። በሉ እስቲ እንያችሁ። ጸሎት አደረጉ። ጸሎት አድርገው ድስስ አድርገው እፍ ቢሉት ቦግ አይኑ። እናንተ ግሩ ነው። ወዲያውኑ ማን ይመጣል? አገሩ ንጉስ። ምንድን ነው እንደዚህ እውር አብረው። ከዛ ሰው ማክበር ጀመረ። ኋላ ድውያን መጡ፣ እነሱንም ፈወሷቸው። ኋላ መጨረሻ ንጉሱ ምን አለ? ልጁ ሞቶ ከተቀበረ 3 ወር አልፎታል። ሙት ማስነሳት ትችላላችሁ አላቸው። አዎ። ትኩስ በድን አመጡ፣ አስነሱት። ይሄማ ምን ድንቅ ነው፣ ልጄን ካስነሳችሁ ነው ማምን አላቸው። ቅዱስ ጳውሎስም ትችላላችሁ አላቸው። አዎ እንችላለን። እሺ እንሂድ ወደ መቃብሩ፣ እንሂድ እንሂድ እንጸልይ። ይጸልያሉ። ቅዱስ ጴጥሮስና ቅዱስ ዮሐንስ በአንደበታቸው ይጸልያሉ። ቅዱስ ጳውሎስ በልቡ ነው የሚጸልይ። መጀመሪያ ላይ ገና እንደመጡ ፊት ለፊት ሲገናኙ እነዚህ ናቸው እንዲህ ታምራት እንሰራለን የሚሉ ስላቸዋል። አንተ አጭበርባሪ ብሎ ቀረብ ብሎ ቅዱስ ጴጥሮስ አንድ ጊዜ በጥፊ፣ እንደውም ትንሽ ጠበቅ ያለ ጥፊ ነው ይላሉ አባቶቻችን፣ ለማሳመን ነው እነዛኞቹ በደንብ መታው እንዲሉ ተብሎና ቅዱስ ጴጥሮስ እንግዲህ ደንገጥ ያለ ነው፣ ሽማግሌ ነው፣ ደንገጥ ያለ ነው። ተመይጠኑ ጳውሊ ኀበ ዘቀዳሚ፣ ዞር ብሎ ዮሐንስን ተመይጠኑ ጳውሊ ኀበ ዘቀዳሚ ገብሩ፣ አይ ውሻ ወደ ጥፋቱ ይላሉ አባቶቻችን። ጳውሎስ ወደ ድሮ ስራው ተመልሶ ብሎ አለው ዮሐንስ ይላል። እንደዚህ ብሎ ሲለው ቅዱስ ዮሐንስ ቅዱስ ጴጥሮስን ከእግሩ በታች ተመልከት አለው ይላል። ምንድን ነው አለው? ተመልከታል። በእግሩ ደም ጠብጠብ ይላል፣ ከጉልበቱ ደም እየፈሰሰ እና አበው ምን ይላሉ? ቅዱስ ጴጥሮስን ሲመታ እግዚአብሔርን በልቡናው እየሰገደ ነው ይቅርታ የሚጠይቅ እና የዛ የመጨነቁ ብዛት ነው እንደዚያ ያደረገው ይላሉ ቅዱስ ጴጥሮስ። ለቤተ ክርስቲያን ሕልውና ሲል መማታት ነበረበት፣ ግድ ነው። የሐዋርያትን አለቃ መማታት አይደለም፣ በክፉ ዓይን ማየት ደግሞ ገሃነመ እሳት ያስጥላል፣ ያውቀዋል። ለቤተ ክርስቲያን ክብር ነው እና ያንን አይቶ ቅዱስ ጴጥሮስም ገባው። ኋላ መቃብሩ ላይ ሲጸልዩ የ3 ወር አስከሬን እንግዲህ የለም እኮ ስጋው ሁሉ አልቆ አጥንቱ ነው ያለ እኮ፣ ግን ብድግ ብሎ ቆመ። ማን አስነሳ ቢሉት ጠጉሩ ትንሽ ገባ ያለ ጉንጩ ሞላ ያለ፣ ጽሕሙ እንደ ቁራ ጠጉር የጠቆረ፣ መልኩ ያማረ፣ ግንባሩ የሰመረ፣ ጽጌረዳ የሚመስል እና ሁሉም ዞር ብሎ ማንን ያዩት? ቅዱስ ጳውሎስን። እና ግራ ገብቷቸው፣ ምክንያቱም አሕዛብ የሚያዩ ቅዱስ ጴጥሮስና ቅዱስ ዮሐንስን ነው። ምክንያቱም ሌላ ሞት አስነስተዋል እነሱ። ግን የነገራቸው መልክ የነሱ አይደለም። የትኛው ነው ሲሉት አኮ እሙንቱ እነዚህ አይደሉም፣ እሱ ነው ያስነሳኝ። እንዴት ሲሉት በዙፋኑ ፊት በሰማዩ አምላክ ፊት ቆሞ ስለ እኔ ሲለምን ነበረ፣ ግን በልቡ ነው ባፉ አይደለም። እና ከሞት ያስነሳው ቅዱስ ጳውሎስም ነበር። እና ስለዚህ ነገር መኃልየ ሰሎሞን ስታነቡ ደቂቀ እምየ ተባአሱ በእንቲአየ፣ የእናቴ ልጆች ስለ እኔ ተጣሉ ብላ አሐቲ ቤተ ክርስቲያን ስለ እኔ ተጣሉ እና ስለ ቤተ ክርስቲያን ክብር አባቶቻችን እስከ ጥፊውም ደርሰዋል፣ እንኳን ተግሳጹ። እና በእውነቱ እንዲህ እንዲህ እያለ አገልግሎት ቀጥሎ መቼም ያልሆኑት ነገር የላቸውም። አንዲት ነገር ብቻ ላክልና ልፈጽም። ያው የዛሬ በዓል እንዳልኳችሁ በአቁማዳ ቢቋጠር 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 የሚያልቅ ነገር የለም። እንደ በመጽሐፈ ነገሥት እንዳለችው ያቺ ሴት የነቢዩ ቅዱስ አብድዩ ሚስት ባሏ ሞቶባት ልጆቿ በዕዳ ሊያዙባት ኤልሳዕን ሄዳ እባክህ ብላው ያን ዘይት እየወሰደች በማድጋው ስትሞላ ስትሞላ አያልቅም። ዞሮ ዞሮ ማድጋዎቹን ያለቁ ዘይቱ አላለቀም። የአባቶቻችን ጣዕመ ዜና አያልቅምና ግን መቼስ ብዙ ቢያወጉ ይዘነጉ ነውና መቼ ሲበዛ እንትን እንዳንል አንዲት ነገር ብቻ ላክል። ቅዱስ ጳውሎስ አባታችን የዓለም ብርሃን ጌታችን ስለ ፍቅሩ ስለ ክብሩ አባቶቻችን በስፔን በረሃ አካባቢ ነው ይላሉ፣ አንዳንዶቹ በሌላ ስፍራ ነው ይላሉ። ወደ ሰማይ ወሰደው በአዕጻደ ሥጋ። ይህንንም በቆሮንቶስ መልእክቱ ምዕራፍ 13 ላይ ቁልጭ አድርጎ አስቀምጦታል። መሰጥዎ ለውእቱ ብእሲ እስከ ሣልስ ሰማይ ወርእየ በህየ ዘኢይከውኖ ለእጓለ እመሕያው። እስከ ሶስተኛው ሰማይ አለ። እንግዲህ እኔ ይገርመኛል። የወሰዱት ሰባተኛው ሰማይ ነው። ግን በመጀመሪያ ደረጃ አአምር ብእሴ ሰው አውቃለሁ ብሎ ስለ ራሱ ሳይሆን ስለ ሌላ አስመስሎ ይናገራል። መጀመሪያ እንደገና ስለ ሌላ ማስመስሎ እየተናገረ እስከ ሰባተኛው ቢል ደግሞ ክብሩን መግለጡ ነበት። እስከ ሶስተኛው ሰማይ ወሰዱት። ቃሉን ሲናገረው ክብሬ ይገለጣል ብሎ ፈርቷል። ምክንያቱም እኔ ጭንጋፍ ነኝ ይላል። እኔ ከሐዋርያት የማንስ ነኝ፣ ሐዋርያ ተብዬ ልጠራ የማይገባኝ አሳዳጅ፣ ተሳዳቢ እያለ ራሱን የሚጠራበት ነው። እግዚአብሔር ይቅር ካለ በኋላ በእውነት ለቅዱሳን እንዲህ ያለ ስም አይገባቸውም። በእውነቱ ግን ራሱን እንዲህ እያለ ይጠራ ነበርና ጌታ እስከዚያ ድረስ ወስዶታል። ከሁሉ ከሁሉ በአርዮስፋጎስ ቅዱስ ዲዮናስዮስንና ቅዱስ ብሩታዎስን ሲያሳምናቸው በብዙ እኔ እውነት ለመናገር ብዙ ሰዎች ቅዱስ ጳውሎስ ስለ እመቤታችን ለምንድን ነው ብዙ ያላስተማረ ይላሉ። እንደ ቅዱስ ጳውሎስ ስለ እመቤታችን ያስተማረ አይገኝም። አበው ምን ይላሉ? ብሩታዎስ ዘአቴና የአርዮስፋጎስ ታላቁ ፈላስፋ ከፍልስፍና በቅዱስ ጳውሎስ ስብከት አምኖ ነው ክርስቲያን የሆነ። ቅዱስ ዲዮናስዮስና ቅዱስ ብሩታዎስ ዘአቴና ትልቁ ህልማቸው የአምላክ እናት ማየት ነው። የዚህ ምክንያታቸው አበው ማን ይላሉ? ቅዱስ ጳውሎስ ነው። ነጋ መሸ ሌላ ጨዋታ የለውም። ሲያስተምር የአምላክ እናት እንደዚህ ብላ የአምላክ መድረክ ላይ ሲያስተምር አይልም። ምክንያቱም አሕዛብ ናቸው፣ የአምላክ እናት ቢላቸው አያውቋትም። ላመኑት ግን ሌላ ጨዋታ የለውም። ሌላ ጨዋታ የለውም። ታዲያ በመልእክቱ ቅዱስ ጳውሎስ ብርሃነ ዓለም እሺ፣ በመልእክቱ ለምን ስለ እመቤታችን ሳይጽፋሉ? ሰዎች ያው አልልም ብያለሁ ቅድም እንጂ እንዲህ ያለውን ሰው ነው ብሎ ሰው ያለ እውቀቱ ሲናገር ደንቆሮ የሚባል እንደዛ ነው። እኔ አይደለሁም ያልኩት መጽሐፍ ነው የሚለው ሳያውቀው። አሁን የመጀመሪያው መልእክት ምንድን ነው? ለሮሜ ነው አይደል? እስቲ ሮሜ ምዕራፍ 1 እናንብበው። ስለ እመቤታችን አልተናገረ እንደሆነ ልብ በሉ። ሰው ማርያም ብሎ በግድ ስሟ እንዲጠራ ብቻ ነው እንደሚፈልግ። እንግዲህ የመጀመሪያ መልእክቱ ለሮሜ ሰዎች የጻፋት ምዕራፍ 1 ቁጥር 1 ልብ በሉ። የእግዚአብሔር ወንጌልን ለማስተማር ተለይቶ ከተጠራ ሐዋርያ የጌታችን ኢየሱስ ክርስቶስ አገልጋይ ከሚሆን ከጳውሎስ በነቢያቱ ቃልና በቅዱሳት መጻሕፍት አስቀድሞ በተስፋ ያናገረው ከዳዊት ዘር ሰው ሆኖ በስጋ ስለተወለደ። ከዚህ በላይ ስለ እመቤታችን ምን ይናገር? ልብ በሉ። እንግዲህ ከዳዊት ዘር ሰው ሆኖ በስጋ ስለተወለደ ስለ ልጁ የእግዚአብሔር ልጅ እንደሆነ በኃይሉና በመለኮቱ ከዳዊት ዘር፣ የዳዊት ዘር ማን ነው? እንግዲህ ልብ በሉ። ክርስቶስ የተወለደ ከማን ነው? ከእመቤታችን ነው አይደለም? ምን ይለናል? ከዳዊት ዘር ወመጽአ እምዘራ ዳዊት በስጋ ሰብእ፣ ከዳዊት ዘር ሰው ሆኖ ተወለደ። ከዳዊት ዘር፣ የዳዊት ዘር የተባለች ማን ናት? ከዚህ በላይ ምን ይናገር? ቃል በቃል ብንሄድበት እኮ በጣም ብዙ አለ። አሁን ዕብራውያን ላይ ስንሄድ እመቤታችንን የገለጠበት ምስጢር ወለቀዳሚት ደብተራ አሁን በዚህ በዘመነ ፍልሰታ የቀደመችው ድንኳን እንተ ተሠርዐት ትርሲታ ጌጧ የተከናወነለት አሁን የቀደመችው ድንኳን አልፋ የለ ስለ አዲሲቱ ድንኳን ስለ ድንግል ማርያም በምስጢር መናገሩ ነው እንጂ። እንደውም አበው ምን ይላሉ? በገላትያ መልእክቱ ላይ ቅዱስ ጳውሎስ 4:4 ላይ ስትመለከቱት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት በሚለው አንቀጽ በኦሪት ሕግ ስር አደገ፣ በኦሪት ስር ያሉትን ወደ ወንጌል ይመልሳቸው ዘንድ አለና ወተወልደ እምብእሲት ከሴትም ተወለደ። አበው ሲተረጉሙ ለምን ከሴት ተወለደ አለ ቢሉ ቢያንስ ለሁለት ነገር ነው። አንደኛ ከሰው ለማለት ነው ሴት ብሎ የጠቀሰው ሰው እመቤታችንን ኃይል አርያማዊት ሰው አይደለችም ከአርያም ነው ያመጣት የሚሉ ስላሉ ለእነሱ ምላሽ ለመስጠት ሰው መሆኗን ለማጠየቅ እመቤታችን ሴት መሆኗን ሁላችን አምነን የምንቀበለው ነገር ነው። ነገር ግን በምስጢር ሲተረጎም ምንድን ነው? ወተወልደ እምብእሲት ይልና አማርኛው ከድንግልም ተወለደ አለ። ብእሲት ካለ ሴት ብለህ የማትተረጉም ለምን ድንግል ትላለህ ይለዋል ተማሪ አስተማሪውን። አንተ ሞኝ፣ ወተወልደ እምብእሲት አለ ከሴት ተወለደ ነው ያለን። ልብ በሉ፣ እኛ የተወለድን ከማን ነው? ከሴትና ከወንድ ነው። ቅዱስ ጳውሎስ የድንግል ማርያምን ድንግልና የተናገረበት አንቀጽ ነው። ድንግልናዋን የነገረን ከሴት። ምክንያቱም ማንኛውም ፍጥረት የሚወለድ ከማን ከማን ነው? ከሴትና ከወንድ ነው። ከሴት እምብእሲት ባሕቲታ ከሴት ብቻ ማለትም በድንግልና ለማለት ነው። ግን የቤተክርስቲያንን ትውፊት ስንመለከት ብሩታዎስን እንቅልፍ ነስቶ ኢየሩሳሌም በእግሩ ከግሪክ አቴንስ ተነስቶ እንዲሄድ ያደረገው የአምላክ እናት ለምን ሁልጊዜ ይህም በምታውቁ አሉ እልዋሪቆን ላይ ሆኖ ጭንቅ ሲሆንበት አላስገባው ሲሉ ሲያሰቃዩት የአምላክ እናት ድረሽልኝ አለ። መታ 450,000 ሰው ነው በአንድ ቀን እንዲያጠምቅ ያደረገችው እመቤታችን። ከዚያም በኋላ ወደ ተራስም ዘጳውሎስ ተብላ እመቤታችን ትመሰገናለች። እንተባቲ ኮነ መንግስት ወክህነት ወትንቢት፣ ሀብተ መንግስት፣ ሀብተ ትንቢት፣ ሀብተ ክህነት የተመለሰባት የቅዱስ ጳውሎስ የምስክር ድንኳን እመቤታችን ናት ተብላ ትመሰገናለች። ኋላ ቅዱስ ጴጥሮስ እረፍቱ እንደምን ነው ቢሉ ከዚያ ገብቶ በሮም ሲያስተምር ኑሮ በሮም ሀገር የታላላቁ መኳንንት ሚስቶች እነ ዴዎርስ፣ ቅድስት ቃሪያ፣ አቅባማ፣ አቅረባንያ፣ አክስቲያና የሚባሉ ደጋግ፣ በተለይ አክስቲያና ብእሲተ አልታቢዮስ የአልታቢዮስ የመኩ በጣም ንጽህና ለካ ንጽህና ይህን ያክል ያስፈልጋል ብለው ያው ባሎቻቸው ርኩሰት አንዳንድ ሰው ይጠይቃል። ቅዱስ ጴጥሮስ ካስተማራቸው በኋላ እነዚህ ቅዱሳት አንስት ከባሎቻቸው ተለዩ፣ ምንጣፍ ለዩ። ምነዋ ትዳር ማፋታት ጥሩ ነው ቢሉ እነዚያኞቹ በአንድ ሴት የሚጸኑ አይደለም፣ 30 40 ጋር የሚደርሱ ናቸው። ለዛ ነው ለካ አርክሰው ኑሯል ብለው በዚህ ምክንያት ቅዱስ ጴጥሮስን ሊገሉት ሲሉ የአልታቢዮስ ሚስት ቅድስት አክስቲያና መጥታ አባት ሆይ ለአንዲቱ ቤተ ክርስቲያን ኑርላት። ልቅድም ኩታሮ አስቲ እንደነበር ኢትጥፋእ ማኅቶቶሙ ለእስራኤል፣ አንተ የእስራኤል ብርሃን ቅዱስ ጴጥሮስማ የዓለም ብርሃን የዓለም ብርሃኑ አንተ አትጥፋብን እባክህ ትረፍልን። አይ እኔ መሞት ነው የምፈልገው። አይ ኋላ አርድእት ተሰብስበው እባክህ እባክህ ሂድ አሉት። እንግዲህ የለመናችሁ እንዴት አደርጋለሁ ብሎ ሲወጣ ቸሩ መድኃኔ ዓለም መስቀል ተሸክሞ በአንቀጸ ሮም እየገባ ጌታዬ ወዴት ትሄዳለህ? አይቴ ተሐውር ይለዋል። ብሔረ ሮሜ ይላል። ሮሜ ከተማ ልገባ ነው ይላል። ምን ልታደርግ ይላል። ልሰቀል ይላል። በከመ ተሰቀልከ ቀዳሚ በኢየሩሳሌም ዳግመኑ ትሰቀል በሮም። ቀድሞ በኢየሩሳሌም ለእኛ ስትል የተሰቀልከው አለ በቃሉ ዳግመኛ በሮም ትሰቀላለህ። ጌታ ምን አለው? አንተም እንጂ ፈራህ አለው። እንደዚያ ብሎ ተሰወረው። አበው ምን ይላሉ? ያን መስቀል ተሸክሞ ተቀብሎት ገባ የሚሉ አሉ በረቂቅ ስልጣን።
ገብቶ ተገለጠ። ኔሮን ያዘው፣ ምረጥ፣ እንዴት አድርጌ ልግደል አለው። ኧረ እንዳፈቀድክ አድርገዋል። እንዲያውም አምላኬ እንደምትለው እንደ ናዝሬቱ ኢየሱስ ሰቅዬ እገልሃለሁ አለ። እንኪያስ አንዱ ውለታ ዋልልኝ፣ ከሰቀልከኝ ንጉሠ ሰማያት ወምድር ክርስቶስ መድኃኔ ዓለም ወደ ላይ ከሆነ እኔን ዘቅዝቀ ስቀለኝ፣ አይገባኝም፣ ለዚያ ማዕረግ አልመጥንም ብሎ ዘቅዝቆ ሰቅሎ ተዚያ ሰማዕትነት ተቀብሏል። ይህንን ነገር ማን ይሰማል? መርቄሎስ። አሁን ነገ በ6 የምናከብረው መርቄሎስ፣ አሁን ስንክሳር ታገኙታላችሁ። መርቄሎስ መጣና እያለቀሰ እያለቀሰ ስጋውን ወስዶ በሳጥን አድርጎ ሲገንዘው አንተማ የእግዚአብሔር ሰው ቡሩክ ሐዋርያ የሐዋርያት አለቃ የሁሉ አባት ብሎ ሽቱ ተውሶ አመጥቶ ጠቅላላ አርከፈከፈበት አካሉ ላይ፣ የቅዱስ ጴጥሮስ ስጋ ላይ። እና ቅዱስ ጴጥሮስ አይኑን ቁልጭ ያደረገ ከሞተ በኋላ ለምን ይህን ያህል ሽቱ ታከስራለህ? አይ አባቴ አሁንስ እውነት ብለሃል። እኔ እኮ ያረፍክ መስሎኝ ነው ይህን ሁሉ ሽቱ ያርከፈከፍኩ ብሎ ወዲያውኑ ዞሮ አረፈ። እንግዲህ በቤተ ክርስቲያን እንግዲህ አበው ብዙ ድንቅ ድንቅ ነገር ይሰራሉ ከቅዱስ ጴጥሮስ ድንቅ ነገሩ እና አይጎልከ ዘመጠነዝ ጼና እንዘ ሕያው አንተ ወዳኅና ብሎ ተናገረ የሚባል በዚህ ምክንያት ነው። እና ቅዱስ ጴጥሮስ ሰማዕትነት ተቀበለ። ቅዱስ ጳውሎስም ሲያልፍ ያችን ሴት ያችን ጨርቅ ስጭኝ አላት። ያን ተቀብሎ ሄደ። ለምንድን ነው ቅዱስ ጴጥሮስ አንዳንድ የዋህ ሰው አለ አይደል? ያንን ቅዱስ ያሬድ የተናገረውን ጥባኬ ጳውሎስ ወኢትናፍቅ አትጠራጠር ጨክን ያለውን ያችን ለቀም ያደርጋል። መቼም አንዳንድ ጊዜ ምንና ምን ያስያዙትን አይለቅም ይባላል። ከዛ በኋላ ጨርቋን አየና ምን ብሎ ተረጎማት? ፈርቶ አንተ ቸሩ መድኃኔዓለም እንዲያው በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ መኑ የኀድገነ ፍቅሮ ለክርስቶስ፣ ክርስቶስ ፍቅር ማን ይለየናል? ረሃብኑ ረሃብ ነውን? ምንዳቤኑ መከራ ነውን? መጥባሕቱኑ ሰይፍ ነውን? ጻዕርኑ ጭንቅ ጭንቅ መከራ ነውን? አባቶቻችን ቃቦ ጋቦ ዶሮ ሽክሽኮ እናበላችኋለን ቢሉን እንኳ ሽክሽኮ የሚለውን ናቸው ስቅስቆ ይላሉ። መቼም ናቸው ነበር የሚያደርጉ። ስቅስቅ ታውቃላችሁ? በገጠር ያለ የለም አታውቁትም ከተማ እና በእውነቱ ያ ሁሉ መከራ እኔ ሁልጊዜ በየዓመቱ የምተርካት አንዲት ነገር አለች። ቅዱስ ጳውሎስ ከስቅንጥስ ጋር ያየውን መከራ እንኳ ትናንት ከስቅንጥስ ጋር አልፎ ከፊልጶስ ዘአፍራቅያ ጋር አብሮ ከተቀበሉት መከራ እንዲሁ ከዛ ሁሉ መከራ አንዷን እዩዋት። በሰሌዳ እሳት ሰሌዳ ውስጥ አስገብተው ሲያወጡት ምንድን ነው የሚለው? ተገፎ አካል ወጥቶ ቀረ አይደል የሚለው? ይሄን ሁሉ ስለ ክርስቶስ ፍቅር የቻለ አንዲት ሰው ይፈራ? አንዳንዶቹ ምን ይላሉ? ፍጡር አይደለም የሚፈራ ምን ችግር አለው? አሃ እንዴት ነው ነገሩ? የተናገረው ቃል ይታበላልን? በሰማዕታት ታሪክ ፈርቶ ሞተ የሚባልለት ቅዱስ አለ? እንኳን የሰማዕታት ሁሉ አባታቸው ቅዱስ ጳውሎስ ማን ነው ፈርቶ የሞተ? ጥብዓት ነው። ዝሰ ለእለ ይፈርህዎ ለሞት እያሉ እነ ቅዱስ ቴዎዶጦስ አብይ ሰማዕትነት የተቀበሉ። ለምን ጨርቅ ወሰደ ቢሉ ለሁለት ምክንያት፣ አንድ ፊቱን ሸፍኖ ነዋኅ ተናከራ ለዛቲ ዓለም እስመ አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ። ራሱ ተናግሯል። ዓለም በእኔ ዘንድ ሞታለች፣ እኔም ባለ ዘንድ ዓለም ሆይ ስንኳ በሰውነቴ በዓይኔ እንኳ ከአንቺ ወሰድኩብሽ ነገር የለም ብሎ አይኑን ሸፍኖ ነው አንገቱን የተቆረጠ። ሁለተኛ ለታምራት ነው። አንገቱን ከተቆረጠ በኋላ ቆራጮቹን ለማሳመን ነው። አንገቱን ቆርጠውት የመጡት ያቺ ሴት እነ ጳውሎስ እሳ ብላ ስትላቸው አንገቱን ቆርጦ ነው እዚያ ወድቆልሻል፣ እንዲያውም ፊቱ በአንቺ ጨርቅ ተሸፍኗል ሲሏት ዋሻችሁ፣ ልብሰ መንግስት ለብሰው ከወንድሙ ከጴጥሮስ ጋር አሁን ይኸው ጨርቅ የሰጠኝ ነው። በዚህ ምክንያት አንገቱን የቆረጡት ክርስቲያን ሆነዋል። ለዚህ ታምራት ነው። ይህንን ስለሚያውቅ ለምን ቆራጮቹ መጀመሪያ በአንደበቱ ቢሰብካቸው አልሰሙትም ያደርገውና እነዚህ አባቶቻችን ቅዱሳን ብርሃናት አለ ብዙ ቃል ኪዳን ያላቸው በእውነት ክብራቸው ታላቅ ነው። እነሱም ዛሬ 72ቱ አርድእት በሙሉ በሙሉ እንዳለ እንዲያውም ታሪክ ለመተረክ ቢጨንቀው ደራሲውን አይታችሁት ከሆነ ሰላም እብል በቃለ ስብሐት ወዋኢ በድንፋታ ይላል። ድንፋታ ሲባል ምድራዊ ድንፋታ አለ። አንዳንድ ጊዜ ያለ በደንብ ከፍ ያለ ጮክ ያለ ምስጋና ቦዘይኬል እንደሚለው ቅዱስ አትናቴዎስ ጮክ ያለ እና እንዲያ ባለ ምስጋና እናመሰግናቸዋል። አርድእተ ክርስቶስ ሰብአ ለእለ አስማቲክሙ በጽዋዔ፣ 72ታችሁን በየስማችሁ እየጠራሁ አመሰግናችኋለሁ። አህጉራተ ዓለም ኩሉ አመ ፈነወክሙ በበክልኤ ዘረወ ኢምእመነ እምነ ምእመናን ጉባኤ ባዕዳዊክሙ ዘተጸውረ መሲኤ ይላልና 72ቱን አርድእት መጀመሪያ በሉቃስ ወንጌል ምዕራፍ 10 ላይ እንደጠቀሰው ሁለት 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 አድርጎ ልኳቸዋል። ኋላ ደግሞ ከሐዋርያት ጋር አቀናጅቶ ልኳቸው ብዙ አገልግሎት ተቀብለዋል። 70 አርድእት ነገር በየአንቀጹ የሚተረክ ይሆናል።
እናታችን ቅድስት መስቀል ክብራ ዛሬ መታሰቢያ ይከበርላታል። ደብረ አሳ የሚባል ኢትዮጵያ ውስጥ ታውቃላችሁ? ደብረ አሳ የሚባል ገዳም አባ ዮሐን የሚባሉ ጻድቅ ታውቃላችሁ? እሳቸው ገዳም ነው ደብረ አሳ ማለት፣ ተንቤን ያለው። እዚያ ብዙ ጻድቃን ማህበረ ጻድቃን እዚያ የነበሩት ማህበረ ጻድቃን፣ ጻድቃን ዘደብረ አሳ ዛሬ በአንድነት እግዚአብሔር እነሱን ወደ ዓለሙ ወደ ሀገሩ የወሰደበት እለት ነው። የመጨረሻ የምንጠቅሰው በዓል ምንድን ነው ከተባለ እነዚያ ቅድም የጠቀስናቸው እናቶች እንዳትረሷቸው፣ ዲዮርስቆሪያ፣ ቀባማ፣ ቀርባንያ፣ ካስቲያና የሚባሉ። የመጨረሻው በዓል ዛሬ ሊቀ መላእክት፣ እንዲያው ብዙዎቻችን ብዙዎቹን መላእክት እናውቃቸዋለን፣ አንዳንዶቹን እንረሳቸዋለን። ቅዱስ ሳቆኤልን አክብሩ። ሁልጊዜ በአምስት በአምስት ዛሬ ዓመታዊ የንግስ በዓሉ ነው፣ በዓለ ሲመቱ ነው። ሳቆኤል፣ ቅዱስ ሳቆኤል። ቅዱስ ሳቆኤል ማለት ከዘጠኙም ከ12ቱም ሊቃናት አንዱ ነው። ክብሩ እንደ ራጉኤል፣ እንደ ፋኑኤል፣ እንደ ኡራኤል ያለ ነው። ታዲያ ምን መገለጫ ልዩ መገለጫ አለው ቢሉ መልአከ ሞትን የሚያዘው እሱ ነው። ያ ማለትም ሳቆኤል ወዳጁ የሆነለት፣ ለምሳሌ የቅዱስ ሙሴ እረፍት ላይ የምናገኘው ሳቆኤልን ነው። መቃብሩን የቆፈሩ ሚካኤልና ገብርኤል ናቸው አይደል? ቅዱስ ሙሴን ይዞ የወሰደ ቅዱስ ሳቆኤል ነው። ያ ማለት ሳቆኤል ሰዎች ሲሞቱ የሚላኩ መላእክትን እግዚአብሔር ስልጣን የሰጠው ለሱ ነው። አጋንንትም እንዲላኩ ሊያደርግ ይችላል። እንዲያሰቃዩት መልአከ ሞት መጥቶ አስጨንቆ እንዲያስወጣ ኃጢአተኛ ከሆነ መላእክት መጥተው እንዲዘምሩለት፣ ዳዊት መጥቶ እንዲዘምርለት፣ የገነት አበባ መጥቶ ባፍንጫው እንዲጣልለት፣ እንዲሸተው አድርጎ ማለት እና መልአከ ሞትን የሚፈራ እንደ ቅዱስ ያዕቆብ ዘስሩግ አንሰ እፈርህ ሰለስተ ግብራተ፣ እኔ ሶስት ነገር እፈራለሁ። አንደኛ ነፍሴ ከስጋዬ ስትለይ፣ ሁለት ቅድመ እግዚአብሔር ስቆም፣ ሶስት ፍርድ ከእግዚአብሔር ሲወጣ ይላል። ከሶስቱም ከሚያድኑን አማላጆቻችን አንዱ ቅዱስ ሳቆኤል ነው። ነፍስ ከስጋ ስትለይ ከጎኑ ነው የሚያጸና፣ በገነት አበባ የሚያስደስት፣ ቅድመ እግዚአብሔር ሲቆም ወዳጄ ነው እባክህ ማርልኝ ለምን የሚለምነው። እንዲያውም ይገርመኛል። ብዙዎቹ መላእክት የሚለምናቸው አሉ። ሚካኤል፣ ገብርኤል፣ ሩፋኤል፣ እነ ራጉኤል ሁሉ፣ እነ ኡራኤል ሁሉ ብዙ ወዳጅ አላቸው። እኔ ሳቆኤል ወዳጁን አላወቅኩም። ብዙ በጥንት ነበሩ ብዙ በታሪክ። ዛሬ ግን ሳቆኤል የሚባል መልአክ መኖሩን ሊቃውንት ያውቁ ይሆናል እንጂ እንደ ሌላው ስንጃ ወዳጅ ብናደርገው ጥሩ ነው። የተረሱትን ወዳጅ ማድረግ ጥሩ ነው በእውነቱ። እና ጌታም ነግሮናል። ከእነዚህ ከተናናሾቹ ወዳጅ ለእናንተ አብጁ ብሏል። ሰው ከሀብታም ከሚወዳጅ ከነዳዩ ቢወዳጅ ይሻላል። አሁን ቅዱስ ሳቆኤል ነዳይ ልንለው አይደለም፣ ግን አለመታወቁን ከዛ ቆጠር ነው በእውነቱ። እና ስለዚህ ይሄ ነው። እግዚአብሔር አምላካችን የቅዱሳኑን የሐዋርያቱን የብርሃናተ ዓለም ጴጥሮስ ጳውሎስን ጸጋቸውን በረከታቸውን ያሳድርብን። ስርየተ ኃጢአቱን ጸጋውን ሀብቱን መንግስቱን ይስጠን። በምድር ከክፋት ከኃጢአት በሰማይ ከገሃነመ እሳት በቸርነት ይሰውረን። የዚህ ዓለም መከራ ማምለጫ መድኃኒቱ የእመቤታችን ፍቅር ነውና ጣዕመ ስሟን መዓዛ ፍቅሯን የቅዱሳኑን ሁሉ ጸጋ በረከት ያሳድርብን። ከምንሰማው ከምንፈራው መከራ መቅሰፍት ሁሉ በቸርነቱ ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።